አንተ ቤት እኔ አንተ ፊት።
የኔ ጥያቄ ነበረኝ። ጥያቄ ማቴዎስ 23 ከቁጥር 8 አንስቶ ያለው ክፍል ነበርና ስለምንድን ነው የሚናገረው? እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እና እናንተም ሁላችሁ ወንድማማቾች ናችሁ፣ አባታችሁ አንድ እርሱ ነው የሰማይ ነውና፣ በምድር ላይ ማንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱ ነው፣ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ ይላል። ይህንን ክፍል ብታብራሩልኝ ምንም ሊገባኝ አልቻለም። ማለት አባት አሁን እኛ እንላለን፣ እኛ ኦርቶዶክሳውያን አባታችን እንላለን፣ መምህራኖቻችን ዲያቆናትን ምናምን እንደዚህ ማለት ያው እዚህ ጋር አይልም፣ ግን እንደዛ የከበሬታ ስም ነው የምንጠራቸው፣ አክብረን ነው አባቶቻችንን ብለን የምንጠራቸው። እና እዚህ ጋር ምን እያለ ነው ክፍሉ? ስለምንድን ነው የሚናገረው? ከላይ ግን ስለ አይሁዳውያን መምህራኖች ነበር እየተናገረ ያለው ማለት ነው። ከላይ አውዱ እንደዛ ነው የሚለው።
Maybe ከፍቶ ማሳየት የሚችል ሰው አለ? መጽሐፉን አንዴ እያየነው ከአውዱ አንጻር እንድንመለከተው። ዋና ማንንም አባት ብላችሁ አትጥሩ የሚለው አንዴ ድጋሚ አንብቢው፣ ችግር የለውም መልስ እንሰጥበታለን። አንዴ አንብቢው ድጋሚ እስቲ ከቁጥር 8 ጀምሮ ነው አሁን ያነበብሽው?
አሁን ከቁጥር 8 ጀምሮ ነው ያነበብኩት።
እስቲ ከ6 ጀምሮ
ቪዲዮ ከፍቼ ላሳያችሁ።
ይቻላል። የምትችይ ከሆነ በትልቁ ላድርግሽና ከፍተሽ ከላይ ጀምሮ እንየው። ብዙ ጊዜ ፕሮቴስታንቶችም ይጠቅሷታል እችን ነገር።
ቆይ እሺ አንዴ።
እስከዛ ቪዲዮ እስክከፍቺ commentator ኦች block እንዳላረግ የወንጌል ምናምን የምትለው አይ ጋዲሳ ጨነቀ ወይ ምናምን፣ ኦርቶዶክስ መልስ አላት። ጋዲም ይመልሳል፣ ሁላችንም እንመልሳል።
ቦታ ላይ ያው 7 8 አካባቢ ያው ምንድነው በሙሴ ወንበር ተቀምጧል። ነገር ግን title ኣቸውና ምግባራቸው የሚመጣጠን አይደለም። ሰውን እንደዚህ እንደዚህ አድርጉ እያሉ ያዛሉ፣ ነገር ግን ራሳቸው አያደርግም እያለ ጌታ እየገሰጻቸው ነው የሚመጣው። Okay፣ ሐዋርያትን እየነገራቸው እንደዚህ እንደሚያደርጉ እየነገራቸው ማለት ነው። ከዛ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ጸሐፍትና ፈሪሳውያን ምን ተብሎ እንዲጠሩ ይወዳሉ? መምህር ሆይ መምህር ሆይ ተብሎ እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ ይላል። Okay፣ ከምን አንጻር ነው ጌታ ይህን የተናገረው ከተባለ፣ okay፣ ከምን አንጻር ነው ይህን የተናገረው ከተባለ እነሱ አሁን መምህር ሆይ መምህር ሆይ ተብሎ መጠራትን ይወዳሉ። ነገር ግን ትክክለኛ አስተማሪ፣ ትክክለኛ መምህር የዛ ምግባር የላቸውም እያለ ነው ጌታ። Okay፣ ተብሎ ከላይ አውዱን ስትመለከቺ title አላቸው፣ authority አላቸው። ነገር ግን ምንድነው ምግባራቸው? ሰዎችን እንዲያደርጉ ይላሉ፣ ራሳቸው አያደርጉትም። መምህር ሆይ መምህር ሆይ ተብለው ይጠራሉ። አውዱን context ኡን ጠብቀን ስንመጣ መምህር ሆይ መምህር ሆይ ተብለው ይጠራሉ፣ መጠራትን ይወዳሉ። ነገር ግን ምግባራቸው ምንድነው? የትክክለኛ መምህር ምግባር አይደለም። ለዛ ነው ቁጥር 8 ላይ እናንተ ግን መምህር ተብላችሁ አትጠሩ ይልና አሁን ይሄ መምህር ተብሎ መጠራትን completely የከለከለ ሳይሆን መምህራችሁ አንድ ስለሆነ ይላል። Okay፣ መምህራችሁ አንድ ስለሆነ የሚለው ስለ ራሱ ነው እያወራ ያለው። Okay፣ መምህራችሁ አንድ ስለሆነ የሚለው እውነተኛ መምህር የሆነው ጌታችን ኢየሱስ ክርስቶስ ነው። የሚናገረውን በምግባር መፈጸም የሚችል እውነተኛ መምህር የተባለ እርሱ ስለሆነ ከዛ አንጻር ነው። ቁጥር 9 ላይ ደግሞ ምን ይላል? አባታችሁ አንድ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። አሁን ይህንን ቃል literally አባታችሁ አንድ የተባለው ያው የሰማዩ አባታችሁ ነው። ማንን? እግዚአብሔር አብን ነው እዚህ ጋር address እያደረገ ያለው። Okay፣ አሁን ይህንን ቃል ቁጥር 9ን literally ቃሉን እንወሰደው ከተባለ ከምን አንጻር ነው የተባለው ከሆነ አሁንም እንዲሁ ደግሞ መንፈሳዊ አባት ተብሎ የሚጠሩ ነገር ግን ምግባር የሌላቸው title አላቸው። Okay፣ ከላይ እንዳልኩሽ መምህር ተብሎ የሚጠሩ ነገር ግን የመምህር ምግባር የሌላቸው ስለሆኑ መምህር ተብላችሁ መጠራትን አትሹ። ነገር ግን ምን ይኑራችኋል ጌታ ሲናገር አንዴ ስልኳን okay፣ መምህራችሁ አንድ ስለሆነ ብሎ ስለ ራሱ ሲናገር እንመለከታለን። እዛው ላይ ደግሞ አባታችሁ አንዱ እርሱም የሰማዩ ነውና። አሁን እዚህ ጋር ስለ አብ ነው አይደል እየተናገረ ያለው። Literally ይህንን verse እንውሰድ ከተባለ አባታችሁ አንድ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ የሚለውን ቃል በቃል እንውሰድ ከተባለ ጌታችን ኢየሱስ ክርስቶስም አባት ተብሎ ላይጠራ ነው ማለት ነው። Okay፣ ግን የዮሐንስ ራእይ ላይ ለምሳሌ literally ቃሉን እንረዳው ከተባለ የዮሐንስ ራእይ ላይ ሄደሽ ብትመለከቺ ድል ለነሳው እያለ ጌታ ይናገራል። ምን ይላል? ድል ለነሳው እርሱም ልጅ ይሆነኛል።
እያለ ይናገራል። ጌታችን ኢየሱስ ክርስቶስ እሱም ልጅ ይሆነኛል ብሎ ከተናገረ by default ምን እያለ ነው ማለት ነው? እርሱ ለዛ እድል ለነሳው አባት ይሆነዋል ማለት ነው። ስለዚህ ቃል በቃል አብን ብቻ አባት ብላችሁ ጥሩ ሳይሆን፣ ነገር ግን እነዚህ አባት ተብሎ መንፈሳዊ አባት ተብሎ ይጠራሉ። ነገር ግን ምግባራቸው ምንድን ነው? የመንፈሳዊ አባት ምግባር የላቸው፣ መጠራትን ብቻ ነው እንጂ ያንን በ action ማሳየት ላይ የሉበትም የሚለውን ሀሳብ ያስቀምጣል። በተጨማሪ እዚሁ አባት የሚለው ሀሳብ ላይ አንድ ነገር ለመጨመር ለምሳሌ ታሪክ እህቴ፣ ቅዱስ ጴጥሮስ ምን ይላል? የጴጥሮስ መልእክቱ ላይ ለምሳሌ okay ልጄ ማርቆስ ሰላምታ ያቀርብላችኋል እያለ ይናገራል። ካልተሳሳትኩ አንደኛ ጴጥሮስ ምዕራፍ 5 ላይ መሰለኝ፣ ካልተሳሳትኩ አንደኛ ጴጥሮስ ምዕራፍ 5 ላይ ልጄ ማርቆስ ሰላምታ ያቀርብላችኋል እያለ ይናገራል። ሌላም ቦታ ደግሞ እንዲሁ ቅዱስ ጳውሎስ okay፣ እዚህ ነገር ላይ እንደውም ቪዲዮ ሰርቼበታለሁ ከዚህ በፊትም ገብታችሁ ማየትም ትችላላችሁ። ትንሽ ቆየት ቢልም ሐዋርያ ቅዱስ ጳውሎስ okay መንፈሳዊ ልጄ ለመንፈሳዊ ልጄ ለማን ይላል? ለጢሞቴዎስ እያለ መልእክት ይጽፋል። Okay፣ ቅዱስ ጴጥሮስ ማንን? ቅዱስ ጴጥሮስ ማርቆስን ምን ብሎ ይጠራዋል? ልጄ ብሎ ይጠራዋል። ቅዱስ ጴጥሮስ ማርቆስን ልጄ ብሎ ከጠራው by default ማርቆስ ጴጥሮስን ምን ብሎ መጥራት ይችላል ማለት ነው? አባት ብሎ መጥራት ይችላል። ለምን? Spiritual አባቱ ስለሆነ፣ okay፣ መንፈሳዊ አባቱ ስለሆነ። ቅዱስ ጳውሎስ ልጁን መንፈሳዊ ልጄ ጢሞቴዎስ ብሎ መጥራት ከቻለ by default ጢሞቴዎስ ጳውሎስን ምን ማለት ይችላል ማለት ነው? መንፈሳዊ አባት ብሎ መጥራት ይችላል፣ ወይ ደግሞ አባት ብሎ መጥራት ይችላል። Okay፣ ስለዚህ ከዚህ አንጻር ነው የሰማይ አባታችሁ አንድ ነው ሲል እውነተኛ አባት መሆን የሚችል፣ okay፣ እውነተኛ አባት መሆን የሚችል ማን ነው? እውነተኛ አባት መሆን የሚችል ማን ነው? እግዚአብሔር አብ። ከዛ አንጻር ነው እና እዚህ ጋር ሙሉ ከሊቅነትም አንጻር እየተናገረ ያለው ምንድነው? እነዚህ ጸሐፍትና ፈሪሳውያን እንደዚህ ተብሎ አውዱን ጠብቀን ስንመጣ መጠራትን ይወዳሉ ይወዳሉ፣ ነገር ግን ምግባር የላቸውም። ከዛ አንጻር ነው ምግባር ሳይኖራችሁ እንደዚህ ተብላችሁ መጠራትን አትሹ እያለ ነው ጌታ። ባጭሩ አትሹ ነው እንጂ ቅድም እንዳልኩሽ አባት ብሎ አብን ብቻ ነው አባት ተብሎ መጠራት የተባለ፣ አብን ብቻ ነው አባት ብለን መጥራት የምንችለው ከተባለ ጌታችን ኢየሱስ አባት ተብሎ ላይጠራ ነው ማለት ነው። Literally እንተርጉመው ከተባለ። ነገር ግን እሱ በመጽሐፍ ቅዱስ ስንመለከት ቅዱስ ጴጥሮስ ማርቆስን ልጄ ብሎ ይጠራዋል። ቅዱስ ጳውሎስ ጢሞቴዎስን ልጄ ብሎ ይጠራዋል። ቅዱስ ጳውሎስ በተለያየ ቦታ በወንጌል ወለድኳችሁ እያለ እኛ ክርስቲያኖች መንፈሳዊ ልጆቹ እንደሆነን ይናገራል። እኛ ለጳውሎስ መንፈሳዊ ልጆቹ ከሆነን ደግሞ ጳውሎስ ለእኛ ምንድነው? መንፈሳዊ አባታችን ነው። ሁለቱ ጥቅሶች ተጋጭተው ነው አይደለም። Of course ተጋጭተው ሳይሆን ጌታ እየተናገረ ያለው title የሚባለው ነገርና okay title አለ አይደል? ምንድነው የሚባለው በአማርኛ ምንድነው ዮሐዴ title?
ማዕረግ ነው፣ እንደ ማዕረግ።
አዎ፣ ማዕረግ፣ ያ የሚሰጥ ማዕረግና የሚሰጠን ማዕረግ okay ከ action ኣችን ጋር ተመሳሳይ መሆን መቻል አለበት፣ ወይ ደግሞ የኛ action ማዕረጋችንን indicate ማድረግ አለበት። ከዛ አንጻር ነው ታሪክ እህቴ፣ ዋናው ሀሳቡ እሱ ነው። Maybe ወንድሞች የሚጨምሩት ነገር ካለ ዮሐዴ እድል ልስጥ።
ቃለ ሕይወት ያሰማልን ጋዲ። አይ በደንብ በሰፊው ገልጸዋል። By the way ለዚህ ነው text ኦች without context የምናነባቸው ከሆነ በጣም ትልቅ ችግር ውስጥ የሚከቱን ማለት ነው። እንደ ፕሮቴስታንቶቹ ዝም ብለን የምናነብ ከሆነ፣ አውዱን ማንከተል ከሆነ ትልቅ ችግር ውስጥ ይከተናል። እንዲህ by the way literally እንደዚህ ከወሰድነው ቅድም ጋዲም ሲል ነበረ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 2 በእምነት እውነተኛ ልጄ የሆነ ጢሞቴዎስ ብሎ ሐዋርያ ቅዱስ ጳውሎስ ሲናገር ጌታ ራሱ አልተናገረም? ዮሐንስ ወንጌል ምዕራፍ 8 ላይ አባታችሁ አብርሃም ይላችኋል አይደል? ስለዚህ contradict ያደርጋል ክርስቶስ ራሱ ከራሱ ቃል ጋር። ዮሐንስ ወንጌል ምዕራፍ 8 ከቁጥር 56 አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስም አለው። አባታችሁ ያለው ክርስቶስ ራሱ ነው። ስለዚህ ተሳስቷል አይደለም። ስለዚህ አውዱ ምን እያለ ነው የሚለው በጣም በደንብ ግልጽ ተደርጎ መታወቅ አለበት። ሮሜ 9 ሐዋርያ ቅዱስ ጳውሎስም አባቶች ለእነርሱ ናቸውና ብሎ እነ አብርሃም፣ ይስሐቅ፣ ያዕቆብ የእስራኤላውያን ሁሉ አባቶች ወይም አባት ተብለው እንደሚጠሩ ወይም ደግሞ አባቶች ሁሉ ለእነርሱ ናቸውና ብሎ ለእስራኤላውያን አባቶች ብሎ ሲገልጽ እንመለከታለን። ክርስቶስም ራሱ ቃል በቃል እንደው literally በቃ በምድር ላይ ማንም ሲል አባትና እናትንም አትበል እያለ ነው። Directly ከወሰድነው ማለት ነው። አባትና እናት so ከአስርቱ ትእዛዛት አንዱ አባትና እናትን አክብር ነው። ኤፌሶን ምዕራፍ 5 or 6 ላይ ደግሞ በምድር ላይ ካለችው ሕግ okay፣ በምድርም በሚመጣውም ዓለም ዋጋ የምታሰጠው አባትና እናትን አክብር የምትለዋ ነች ይላል ሐዋርያ ቅዱስ ጳውሎስ። ስለዚህ አባትና እናቶቻችንም አባት አትበሉ እያለ አይደለም። ይህ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 19 ጌታ ራሱ ምን ብሎ ተናገረ? እርሱም የትኞቹን ትእዛዛት ናቸው ወይም ደግሞ ወደ እግዚአብሔር መንግስት ለመግባት ምን ላድርግ ብሎ ሲናገር ሲጠይቀው ያ ከሰዱቃውያን ወገን የሆነው ሰው ምን ብሎ መልሶለታል? ጌታ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትን አክብር የሚሉ ናቸው ብሎ በግልጽ ተናግሯል። So ታዲያ ከምን አንጻር ነው ማቴዎስ ወንጌል ማንም በምድር ላይ አባት ብላችሁ አትጥሩ፣ የእምነት አባት ወይም ደግሞ የእምነት አባት እና አብርሃም እንዳሉ ተመለከትን፣ እና ጳውሎስ እንዳሉ ተመለከትን። ክርስቶስ ራሱ በስጋ ደግሞ patriarchs የሚባሉት የእስራኤል አባቶች የሆኑ አባት ተብለው እንደተጠሩ አየን። ታዲያ እዚህ ክፍል ላይ ከምን አንጻር ነው እየተባለ ያለው? ክብርን ሽተው፣ okay፣ ስራቸው ሳይሆን፣ okay፣ እሱ ብሎ ሲናገር መጽሐፍ ቅዱስ እንደው ጌታ ብሎ መጥራት ነው።
መፈለግ ማለት ነው። ሹመትን መፈለግ።
ማመን እንደዛ መቀበል ማለት ነው። ጌታን መቀበል ማመን ማለት ነው። እና ማቴዎስ ወንጌል ምዕራፍ 23ም ሲጀምር ምን ብሎ ነው የሚናገረው? ጸሐፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። በክብር ደረጃ ወይም ደግሞ በስልጣን ደረጃ ያንን ስልጣን አግኝተውታል። Of course የሙሴ ወንበር እኮ ተቀምጠዋል። ያንን ክብር ስልጣኑን አላቸው። ስለዚህ ያዘዟችሁ ሁሉ አድርጉ ጠብቁም አለ። ስልጣኑ ስላላቸው ያዘዟችሁን ሁሉ አድርጉ ጠብቁ፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ አለ። ስለዚህ በእምነት የሚመስላችሁን እነሱን እየመሰላችሁ አባት ትክክለኛ አባት የሚባለው በእምነትም በፍሬም የሚመስል ነው። እነሱ ግን ሕግጋቱን ምናምን መናገር ይናገራሉ። እነሱ ግን ሊነኩት እንኳን ፈቃደኞች አይደሉም። So ምን ይፈልጋሉ አለ? በምሳም የከበሬታን ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና okay መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ አለ። So ስለምንድን ነው እየተናገረ ያለ? ሹመትን ይህ ስልጣንን እንዲህ የሚፈልጉትን of course እነሱ መምህር ብላችሁ አትጥሩ፣ እናንተ ግን መምህር ተብላችሁ አትጠሩ። በእንደዚህ አይነት sense ራሳችሁን በማክበር በገበያ መሃል ለመሾም ለመወደድ እንደዛ ብላችሁ ራሳችሁን ከፍ ከፍ አስተማሪዎች ነን፣ ከፍ ያለ ስፍራ እንፈልጋለን። በእንደዚህ አይነት ወይ ምን አትበሉ፣ ራሳችሁን አትጠሩ፣ ከፍ አታድርጉ ለማለት ነው። I think ጋዲ በደንብ ሰፊ አድርጎ ገልጾታል። ይህን ለማለት ነው።
ቃለ ሕይወት ያሰማልን ዮሐድዬ፣ ጋድዬም ቃለ ሕይወት ያሰማልን። አውዱ ግን ጋድዬ ይሄ የመጽሐፉ አውድ ኢየሱስ ክርስቶስ የፈሪሳውያንና የኦሪት መምህራኖችን የነቀፈበት ነው አውዱ። ቁጥር 13 ላይ ብታነቢላቸውና እዛ ላይ ጋዲ ሀሳብ ቢሰጥበትም ደስ ይለኛል። እዛው አሁን ያነበብሽበት ቁጥር ላይ አይሁዳውያኖችን እነዛ እናንተ አይሁዳውያንና ሰዱቃውያን ወይ አትገቡ ወይ አታስገቡ ብሎ በግልጽ ነው የነቀፋቸው ክርስቶስ ኢየሱስ ራሱና ይሄ አውድ አባት አያስፈልጋችሁም ለማለት ፈልጎ አይደለም። እነዛ የሕግ መምህራኖች ነበሩ፣ የኦሪት መምህራኖች ለነሱ ነውና 13 ላይ ያለውን ብታነቢው መጽሐፉን ደግሞ ሙሉ ለሙሉ ብጨርሽው ይሄ አውድ የተቀመጠው ለፈሪሳውያንና ለኦሪት ሕግ መምህራኖች የተቀመጠ ነው። እህቴ ታሪክ 13ን ጋዲሳ ብትነግራትና እዛ ላይ
እሺ። እሺ አነባለሁ፣ ችግር የለውም።
ቢያስረዳሽ ወይም የዋድ ወይም ጋዲሳ ደስ ይለኛልሽ። 13 14።
እሺ ችግር የለውም። ጋዴም የዋዴም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ 13 እንዲህ ይላል፣ እናንተ ግብዞችና ጻፍቶች ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወየውላችሁ። እናንተም አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች 14 ልቀጥል ወይስ?
ቀጥዩ ቀጥዩ 14ን ከዛ እንዳል እያለ
እናንተ ግብዞች ጸሐፍቶችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችንም ቤትም ስለምትበሉ ወየውላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጸሐፍቶችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነው ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጆች ስለምታደርጉት ወየውላችሁ። እናንተ ማንም በቤት መቅደስ okay።
በቃ ይበቃል። በቃ አየሽ፣ እናንተ ፈሪሳውያን፣ እናንተ የጻፍት ሰዎች እያለ ነው ይህን እያወራ ያለው። ኢየሱስ ክርስቶስ ፈሪሳውያንና የኦሪት ሕግ መምህራኖችን የነቀፈበት አውድ ነው መጽሐፉ የተጻፈው እንጂ ከዚህ በኋላ ያለውን አባት ፈጽሞ አያስፈልጋችሁም እያለ አይደለም። ጋድዬ ቀጥልበት። እናንተ እያላችሁ እኔ ማውራት ስለሌለብኝ።
አይ ተምዬ ዋናውን ቃለ ሕይወት ያሰማልን ብሮስኪ። ዋናውን ሀሳብ አንተም ብለኳል። ቅድም የተነሳም ሀሳብ አለ። ያው እናንተም አትገቡም ሰዎችን አታስገቡም ሲል ያው መምህር እንደመሆናቸው እነሱን የሚከተሉ ሰዎች አሉ። እነዚህ መምህራን okay፣ ጸሐፍትና የአይሁድ መምህራን role model መሆን ካልቻሉ፣ ሰዎችን በትክክለኛው መንገድ ያው በተሰጣቸው ሕግ መሰረት ሰዎችን lead ማድረግ ካልቻሉ፣ ጌታ እንደተናገረው ሌላም ቦታ እውር እውርን ሊመራ ይችላልን? እውር እውርን ከመራ ሁለቱም ተያይዘው ጉድጓድ ነው የሚገቡት እንደተባለ መምህር ላይ ችግር ካለ ተማሪ ላይም ደግሞ ችግር የመኖር እድሉ በጣም ከፍተኛ ነውና ከዛ አንጻር ተሜ እንዳለው አይሁዶችን ወይ ጸሐፍትና ፈሪሳውያን ወይ የመጽሐፍት knowledge የነበራቸውን የአይሁድ ምሁሮችን እየገሰጸ ነበረ። ባጭሩ እዚህ ጋር ነው። የቀደሙ ደግሞ ከዛ አንጻር ነው ታሪክ የምንመለከተው ለማለት ነው። I think ጥያቄው ተመልሶልሻል ብዬ ተስፋ አድርጋለሁ ታሪክዬ።
አዎ ጋድዬ፣ አሁን እየመለሳችሁልኝ እያለ ፈሪሳውያን በሙሴ ወንበር ላይ ስለተቀመጡ ቃላቸውን ስሙ፣ ግን የሚያደርጉትን የሚናገሩትን ስለማይሰሩ የሚሰሩትን አትከተሏቸው ይላል ጌታ። በእርግጥ እኔ ያው መጽሐፍ ቅዱሱን የማነብ ሰው ነኝ፣ እግዚአብሔር ይመስገን በእናንተ የተነሳ ማለት ነው። እና አሁን ካላችሁት አንጻር አባታችን አባቶቻችን ብለን ከምንጠራው አንጻር አሁን ለምሳሌ ቅዱስ ዮሐንስ አፈወርቅ፣ ቅዱስ አትናቴዎስን የሚያስተምሩትን የኖሩ አባቶች ናቸው። እነሱን አባት ብለን መጥራት እንችላለን። በተቃራኒው ደግሞ የሚያደርጉትን እነ ንስጥሮስን እነ ማነው የሚባለው የሆነ መናፍቅ አለ በባ የሚጀምር እና እነሱን እና አውጣኪን ምናምን እነሱን ደግሞ አባት ብለን መጥራት አንችልም። ምክንያቱም አባቶቻችን ስላልሆኑ የሚያስተምሩት ቆሻሻ ነገር ስለሆነ፣ ግን አባቶች እነኚህ አባት ብለን መጥራት እንደምንችል ነው አሁን ከአውዱ እየተረዳው ያለሁትኝ ማለት ነው። እና እንደዛ ነው ወይስ ተሳስቻለሁ?
ልክ ነሽ። ምንድነው አባት ብለን ስንጠራ ያልሽው የትምህርታቸው ፍሬ አለ፣ ከዛ የህይወታቸው ፍሬ አለ እና ሁለቱንም የያዙ አለ አይደል? ሁለቱንም የያዙ መሆን አለባቸው ነው የጌታ ሀሳብ። ትክክለኛ ሀሳብ ነው ያነሳሽው። ልክ ነሽ።
እንደዛ ነው የተረዳሁት። እጅግ አድርጌ አመሰግናለሁ።
በቃ that is እኮ ታሪክ
እግዚአብሔር ይስጥልኝ።
መልሰሽዋል።
ወይ
አሁን ያልሽውን በቃ that is ቅድም ጀምሮ ስንል የነበረው እነሱ የሚናገሩትን የማይኖሩት ከሆነ በህይወት ደረጃ ማለት ነው። አሁን ለምሳሌ ሐዋርያ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ አይደለ? ሐዋርያ ቅዱስ ጳውሎስን የምንመስለው ክርስቶስን እስከ መሰለ ድረስ ነው። ለምሳሌ ቅዱሳን አባቶች እነሱ አባት ብለን ስንጠራቸው ክርስቶስን ስለሚመስሉ ነው። ያ ህይወታቸው ማለት ነው። ክርስቶስን እስካልመሰሉ ድረስ ደግሞ እነሱን አንመስልም ማለት ነው። ልክ እንደ አልሻቸው እንደ አርዮስ እንደ ንስጥሮስ እነሱ አባቶች ብሎ መጥራት አይገባም። ልክ መሰረቱ ከላይ ነው ያለው። እነርሱ ህጉን ያነቡታል ወይም ደግሞ ይናገራሉ፣ ግን አያደርጉትም ማለት። ስለዚህ እነሱን አርአያ ማድረግ አንችልም ማለት ነው። ባጭሩ አርአያ የማይሆኑትን አባት ብላችሁ አትጥሩ ሲል በህይወት እነሱ እንዳትመስሏቸው ቀጠለና አሁን እንደ አሳየሽ ተሙ ምን አለ? ወይ ራሳችሁ አትገቡ እና ለሰው ደግሞ አታስገቡ። እነሱን የምትከተይ ከሆነ ራሳቸውም ስለማይገቡ እነሱን እየተከተሉ ሰዎች ወደማይሆን መንገድ ይሄዱና ወደ ተሳሳተ መንገድ እንዳይገቡ ያደርጓቸዋል። So ከዛ አንጻር ነው መከተል ሲባል እሱን ነው ህይወታቸውን መኖር ማለት ነው። So ከዛ አንጻር ነው።
ጎበዝ ነሽ ግን ጌታ በጣም ጎበዝ ነሽ።
አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እኔ የተረዳሁት አሁን አባት ሲል ከላይ የነበረውን ማለት ነው ለአብ አይደለም የተረዳሁት፣ ለራሱ ለኢየሱስ ክርስቶስ ብቻ ነበረ።
አዎ ልክ እንደ
ግን አሁን እናንተ ስታስተምሩኝ ይበልጥ ተረዳውና በጣም አመሰግናለሁ።
እሺ ተባረኪ ተባረኪ። ያው መጽሐፍ ጥሩ መረዳት ያላት እህታችን ነው። ያው እህታችን ናትና ስለምታነብ ምንም ስለምትል እንደዚህ ነው። ያው ብዙ ጊዜ ያው እሷ አሁን ያነሳችሁን ጥያቄ guys ታች የሰማችሁ ሰዎች ያው ፕሮቴስታንቶች ከበፊት ጀምሮ ካህናትን ለምን አባት ብላችሁ ትጠራላችሁ ምናምን ለሚል argument ብዙ ጊዜ የሚያነሱት ጥቅስ ነውና ያው መጽሐፍ ቅዱስን ያለ አውድ መረዳት ብዙ ጊዜ ችግር ያመጣልና ሰዎች ከቤተክርስቲያንም እንዲወጡ የሚያደርጋቸው አንዳንዴ መጽሐፍ ቅዱስን ያለ አውዱ መረዳት እንደ ሙስሊም መጽሐፍ ቅዱስን መረዳት ችግር ያመጣል ብዙ ጊዜና ታሪክ እናመሰግናለን። እግዚአብሔር ያክብርልን ጥያቄሽ እናመሰግናለን። ሰዎችም የተማሩበት ጥያቄ ስለሆነ ማለት ነው።
ጆሲ እንኳን ደህና መጣ።
አመሰግናለሁ። ቃለ ሕይወት ያሰማልን። 2017 የሰላም የፍቅር ያደርግልን። እናንተም የምትበረቱበት ያደርጋችሁ። እግዚአብሔር አምላክ እኛ እንደሰበሰባችሁ በመንግስቱ ይሰብስባችሁ። እግዚአብሔር ይስጥልኝ። ሁላችሁንም እንወዳችኋለን።
ጆሲ እንኳን ደህና መጣህ።
አሜን አሜን አሜን።
እንኳን ደህና ቆያችሁ።
ቅድም ላይ ታች ላይ ስጽፍ ነበር እና አንድ comment ማይቼ ነበረ። ከየት ቤተ እምነት እንበል?
ተምዬ እኔ ላውራው።
ወንጌል
እ?
እኔን ተምዬ እኔ ላውራው፣ የኔን ስም ስለሆነ mention አድርጎ ጋዲ ፈርቷል እያለ ስለነበር እንደው እስቲ ትንሽ ፍራቻ ልግለጽለት።
ጋዲ ቀጥል።
ጆስዬ እንኳን ደህና መጣ።
ጋዲ እንኳን ደህና ቆየ።
አለን፣ አምላክ የተመሰገነ ይሁን። ከየት ቤተ እምነት ነህ?
ከወንጌላውያን አማኞች።
የትኛው denomination?
ያ ወንጌላውያን አማኞች።
አይ የት ነው አምልኮ የምትፈጽመው?
ማለት አምልኮ የምትፈጽመው ማለት?
Church የት ነው የምትሄደው? የትኛው church ነው የምትሄደው? ሙሉ ወንጌል ነህ? መካነ ኢየሱስ ነህ? መሰረተ ክርስቶስ ነህ?
Yeah፣ ሙሉ ወንጌልም እሄዳለሁ። በተደጋጋሚ አማኑኤል ህብረት ቤተክርስቲያንም እሄዳለሁ።
በጣም ጥሩ። አሁን የሰጠሁት እኔና ዮሐዴ የሰጠነው ማብራሪያ ላይ ስህተት አለበት?
በጣም በጣም መጽሐፍ ቅዱሱን እንደባብሳችሁት ነው ያለፋችሁት ጋዲ።
በጣም ደስ ይለኛል። እንደው በጣም ጥሩ። እንደዛ ካልክ እሺ፣ አሁን የማቴዎስ ወንጌል ምዕራፍ 23 ላይ ማንንም ሰው አባት ብላችሁ አትጥሩ ሲል ጌታ የሰማዩ አባታችሁን ብቻ አባት በሉ ሲል አብን ብቻ ነው አይደል አባት ብላችሁ መጥራት አለባችሁ እያለ ያለው?
እዚህ ጋር ምዕራፍ 23 አብን በተመለከተ አይደለም የሚናገረው። እዚህ ጋር መጀመሪያ አውዱን አውዱን ብላችሁ ስላወራችሁ ያው ጸጥ ብዬ ማዳመጥ ስለነበረብኝ ጨርሳችኋል።
የሰማዩን አባታችሁን ሲል ማንን ነው?
ከቁጥር 1 ከቁጥር 1 ለምን አልጀመርኩም ነበር ጋዲሳ?
አይ ቆይ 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 ጆሲ፣ ከቁጥር እኔማ ከቁጥር 2 ነው የጀመርኩት፣ በሙሴ ወንበር ተቀምጠዋል ከሚለው ነው የተነሳሁት።
1 ምን ይላል? ቁጥር 1።
ምን ይላል? አንብበው።
መልካም። በዚያን ጊዜ ኢየሱስ ይልና ቃሉን አሁን ይሄንን የተናገረው mention ያደረጋቸው ማለት ነውና በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው ይላል። አሁን የሚሰሙ ወገኖች አሉ እዛ ጋርና
እና ምንድነው ወንድማችን
እየሰሙ ያሉት ህዝቡ ሰሙ አሉ እ
እና ምንድነው አሁን ቁጥር 1 ላይ እኔ ደግሞ እኮ አዲስ ተአምር ልታነብ መስሎኝ ነበር። እንደው ቁጥር 1 ቁጥር 1 ስትልና
No, አይደለም። ይሄን የሚሰሙት ደቀ መዛሙርቶቹ ናቸው። ለነሱ ያስተላለፈው መልእክት ላይ አሁን ከሌላ ነገር ጋር አገናኛችሁት ይሄን ነገር ጋዲሳ።
ቆይ ያው ሲጀመር ጆስዬ እኛ ቆይ አንዴ ተረጋጋ ተረጋጋ።
ማለቴ
ከቅድም ጀምሮ maybe comment ላይ ዝም ብለህ comment ስትጽፍ እንደው እኔም ዮሐዴም የተናገርነውን ነገር አልሰማህም መሰለኝና ከቅድም ጀምሮ ስንናገር ሰምተህ ቆይ ጆስዬ ተረጋጋ።
ኧረ ሰምቻለሁ።
ብሰማማ ኖሮ አሁን እንደዚህ አይነት understanding አይኖርም ነበር። ቀጥታ እንዲህ ብላችሁ መጠራትን አትፈልጉ። Okay፣ ሲጀመር እኮ እንዲህ ብላችሁ በሙሴ ወንበር ተቀምጧል፣ እንዲህ ብላችሁ መጠራትን አትፈልጉ እያለ እየተናገረ ያለው ጌታ ሐዋርያትን ነው እያስተማረ ያለው። ማንም ምሳሌ እያደረገ ከተባለ ጸሐፍትና ፈሪሳውያንን ምሳሌ እያደረገ ሐዋርያትን እንዲህ መባልን አትፈልጉ እያለ ነው ብለን እኮ ነው ያስተማርነው ጆሲ። እንደዛ አይደለም ያለው?
መልካም። ስለዚህ እንደዛ ከሆነ ይሄ ቃል አሁን ላይ አይሰራም ብሎ ማለት ምን ማለት ነው?
እንደዛ ነው አይደለም ያለው?
አሁን ላይ አይሰራም ማለት?
ቆይ አሁን ተረጋጋ። ተሜ ይሄን እያለ ያለው ተሜ ነው። ወደ ተሜ ቅድም የሰጠው ማብራሪያ ላይ ወደ ታች ወረደና ተሜ ደግሞ ቁጥር 13 እና 14 ላይ ጸሐፍትና ፈሪሳውያንም ህዝቡ ከሚባሉት ውስጥ ነበሩና ቦታው ላይ okay እናንተም አትገቡም ሰዎችንም አታስገቡም የሚለውን እኮ ወደ ታች ስንወርድ ነው ጆሲ ወንድሜ 13 እና 14 ላይ ለጸሐፍትና ለፈሪሳውያን የተነገረ ነው። እሺ እዛ ወደ ታች ሲወረድ ነው ስለነሱ ያልነው እንጂ ከላይ ያለውማ ለሐዋርያት ነው ብለን እኮ ተናግረናል እኛ እኔም ዮሐዴም ስንናገርና በዛ በተረጋጋ በዛ መልኩ understand አድርገው። እኔ አሁን ልጠይቅህ።
አሁን ላይ አይሰራም፣ አሁን ላይ አይሰራም። አሁን ማንንም አባት ብላችሁ አትጥሩ ብሎ ጌታ የተናገረው ሊቃቸው አንድ ነው።
እሱን እኮ ነው ልጠይቅህ እኮ ነው ልጠይቅህ ነው።
ማንንም ሊቃውንት ቆያ ትጠይቀኛለህ፣ ግን ጨርስና ከዛ ትጠይቀኛለህ።
ቆይ አንዴ ቆይ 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 አይደለም አሁን ላይ ይሰራል አይሰራም አይደለም ጥያቄው ሲጀመር የሰማዩን አባታችሁን ብቻ አባት ብላችሁ ጥሩ ሲል የሰማዩ አባታችሁ የተባለው ማን ነው እዛ ጋር?
የሰማይ አባት የተባለውማ አብ ነው እንጂ።
ስለዚህ አብን ብቻ ነው አባት ብለን መጥራት የምንችለው።
ስለዚህ አሁን ጌታ አንተ ባልከው መንገድ ከሆነ
እየጠየቅኩ ነው ጆሲ፣ ጆሲ እየጠየቅኩ ነው።
አብን አባት በሉና በምድር ደግሞ ሰዎችን አባት በሉ አላለም ጌታ ኢየሱስ ክርስቶስ።
ቆይ አንዴ ተረጋጋ። ይኸው እኔ እየጠየቅኩ ነው፣ አንተ ትጠይቀኛለህ። ያልገባህን ነገር እኮ
ተረጋግቻለሁ። እንደዛ አትደጋግማ ጋዲሳ፣ ተረጋጋ ተረጋጋ አትበል አባ እናውራ።
ኔትወርክ ቀይ ይኸው ኔትወርክ ቀይ እየበራ ስለሆነ ነው። ተረጋጋ። አሁን mute ከማድረግ ብዬ ነው by the way በጣም ረጋ ብዬ ነው እያወራ ያለሁት እና የሰማዩን አባታችሁን ብቻ አባት ብላችሁ ጥሩ ሲል አብን ብቻ አባት ብላችሁ ጥሩ እያለ ነው ጌታ።
እዚህ ጋር አልተጻፈማ። ያልተጻፈውን ምን እንድልፈልገ ነው? የተጻፈው ላይ ለምን አናወራም?
እንዴ የሰማዩን አይደለም የተጻፈው ላይ እኮ ነው እየጠየቅኩ ያሉት።
እኔ እናንተ ጋዲሳ
የሰማዩን አባታችሁን ብቻ አባት ብላችሁ ጥሩ እያለ ነው አይደለ?
አንብበው። እንዴት ነው የሚለው? እስቲ አንብበው ቦታውን።
እንዴ ይሄ ልጅ እንዴት ነው ነገሩ? ትዕግስት ለምን እንደምትፈታተነኝ
አይ ጋዲሳ አንብበው። አይ በፍቅር
Brother ዝም ብለህ ያለምንም እውቀት
ትዕግስት ለምን
No አታርጉኝ።
ውጥርጥር ምናምን አትበል። ምንም ቆይ አንዴ ተረጋጋ።
አንብበው እኮ ነው ያልኩት። ምን አጠፋው?
እንዴ ቆይ ዮሐዴ ቆይ፣ አይ አይደለም
እንዴ የሆነ አንብቦ እንደመጣ ሰው act ታደርጋለህ። በጣም እንደሚያውቅ ሰው act ታደርግና ስትጠየቅ አንብበው ትላለህ። አንብበህ አይደል እንደ የገባው። ስለዚህ ቀስ ብለህ ተረጋግተህ
ዋህድ ቦታው ለምን ቢነበብ ምን ችግር አለው?
ጋዲዬ ጋዲ ቢነበብ ሳይሆን ያንብበው እስኪ።
ችግር የለውም ቆይ ችግር የለውም ቆይ ተምዬ ቆይ
መጽሐፍ ቅዱስ ማንበብ ከቻለ ያንብበው።
ተምዬ ቆይ በደንብ አንዴ ቆይ ታሪክ አለሽ?
እኔ ማንበብ እችላለሁ፣ ችግር የለውም።
ታዲያ ማንበብ እየቻልክ ለምንድን ነው አንብብ የምትለኝ? እንዴ እኔ ምን አይነት እንደው በቃ
እኮ አይ አንብቦ ያልኩት አንተ ስትጠይቀኝ እንደ ንባቡ እንደ ክፍሉ አይደለም እየጠየቀኝ ያለው ጋዲ።
ይኸው ክፈተው በእናትህ መጽሐፉን አንተ መጽሐፍ
ይኸው በትልቁ
የማድረቅ ሱስ ልጆቹን አታድርቃቸው በእናትህ።
ቅዱስ አንብበህ አታውቅም።
ቆይ አይ ታሪክ ችግር የለውም ተሜ ቆይ ራሱ ያንብበውና እዚሁ እንይዘዋለን። ገብቷል መረብ ውስጥ already በትዕቢት ስለገባ በደንብ እናስተናግደዋለን። አንብበው ማቴዎስ 23 ቁጥር ማንንም አባት ብላችሁ አትጥሩ የሚለው
መልካም። ማቴዎስ 26 አንተ የጠየቀኝ አሁን ቁጥር 9 ላይ ያለውን ሀሳብ ነው የጠየቀኝ።
አንብበው እሱ ነው።
ሀሳቡ እንደዚህ ነው የሚለው፣ አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ እያለ አብ አብ ማን ወልድ አብን ብቻ ነው የሚለው እያልክ ነው የምትጠይቀኝና ለምን ሙሉን አንብባ አትጠይቀኝም ነው የሚል ሀሳብ ያነሳሁት።
በጣም ጥሩ።
ጋዲ ምን አጠፋው?
ቆይ አንዴ እሺ ቆይ ተረጋጋ። አሁን ምን አጠፋው? Guilty ለመሆን ምናምን guilty conscious ለመፍጠር አትሞክር። የሰማዩን ብቻ የሰማዩን አባታችሁ ብላችሁ ጥሩ የተባለው እዚህ ጋር አብን ነው አይደል? ጌታ እየተናገረ ያለው።
አብን ነው። በምድር ደግሞ ማንንም አትጥሩ እንደዛ ብላችሁ አለ ቀጥሎ።
ስለዚህ በጌታ ንግግር መሰረት አንተ አብን ብቻ ነው አባት ብለህ የምትጠራው?
አዎ አብን ነው አባት ብዬ የምጠራው።
ኢየሱስን አባት ብለህ አትጠራው?
እንዴ ኢየሱስ አባት ነው? ልጅ እኮ ነው መጽሐፍ ቅዱስ። እንዴት እንደዛ ነው?
ኢየሱስ ለአንተ አባት አይደለም?
በአስተምሯችሁ መሰረት
ኢየሱስ ለአንተ አባት አይደለም?
ኢየሱስ የእግዚአብሔር ልጅ ነው በክፍሉ መሰረት እንደሚናገረው ወይስ ኢየሱስ አባት ነው?
ኢየሱስ ለአንተ አባት ነው አይደለም?
በዚህ ክፍል መሰረት
ኢየሱስ ለአንተ አባት ነው አይደለም?
ክፍሉ ላይ እናውራ፣ ከዛ እኔ ጋር ትመጣለህ። ጨርስና ክፍሉ ላይ
ለአንተ ኢየሱስ ክርስቶስ አባት ነው አይደለም? Yes or no question ነው አይደለም?
መልካም። ለእኔ አምላኬ ነው።
አባት አይደለም?
መለስኩልህ። አምላኬ ነው።
አባት አይደለም?
አምላኬ ነው።
አባት
አባቴ
ኧረ
መደበቂያ ያገኘ
እርሴ ስለማድ ነው። አይኔን አታስቂው።
ወይ
የተጠየቀውን መልስ ወንድማችን።
እሺ አባት ነው ኢየሱስ አባት ነው
አይ ጋዲሳ ለምን ለምን ዋሻችኋት ልጅቷን ታዲያ? እሺ
አይደለም? ኢየሱስ አባት ነው ወይ እየጠየቅኩ ነው። አሁን ሌላ ድራማ አትስራ፣ አለቀም። ከዚህ እንትን አትወጣም። ኢየሱስ አባት ነው አይደለም?
እንዳትለቀኝ እንዳትለቀኝ። ክፍሉን ለምን ሸሸኸው?
ኢየሱስ ክርስቶስ አባት ነው?
ማለት እኔ ጋር መምጣት ለምን ፈለግ?
ኢየሱስ ክርስቶስ አባት ነው?
አምላኬ ነው አልኩ እኮ። ስለዚህ ቦታው ላይ ክፍሉ ላይ ለምን አትሄድም? ለምን ሸሸ? ከክፍሉ አልፈለክም?
እንዴ ኢየሱስ ክርስቶስ አባት ነው አይደለም?
የመለስከው ትክክል አልነበረም?
እንዴ በጣም ቀላል ጥያቄ እኮ ነው። ለምንድን ነው የምፈራው? ኢየሱስ ክርስቶስ አባት ነው?
በደንብ መልስልሃለሁ። ቀላልማ ነው ጥያቄው። ግን ያኛውን ክፍል ለምን መሸሽ ፈለክ ነው?
መልስልኝ። እሺ መልስልኝ።
አሁን አንተ ለምን መደበቅ ፈለክ?
ያው መልስልኝ ጆሲ፣ ኢየሱስ ክርስቶስ አባት ነው?
No የምመልስልህ እኮ ክፍሉን ጨርሰህልኝ ስትመጣ ነው። ጋዲስ የለም መልስ ከሌለ ልመልስልህ።
እሺ በቃ ታች ወርደህ tap tap ታደርጋለህ። እንደው ምንም ያለ እውቀት ትገባለህ፣ እዚህ ተነፋፍተህ ትገባ።
ጋዲ ጋዲ ቆይ አንዴ አንዴ ወይ አወረድከው ልመጥ
ኧረ ጋዲ ኧረ እኔ ጥያቄ አለኝ።
ዮሐዴ እንዴ ክርስቶስን አባቴ ብሎ ለመጥራት እንኳን እኔ by the way ፕሮቴስታንቶች በቃ እንዲህ ነው።
እኮ እኔ አሁን አምላኬ ነው እያለ ሲመልስልህ okay አብን አባት አብ ነው አባቴ አለ። ስለዚህ አምላክ አይደለም እያለ ነው።
አዎ።
ምንድን ነው አሁን አምላክ አይደለም ተብለህ አልተጠየቅም። አምላክ ነው ወይስ አምላክ አይደለም አይደለም። አባት ነው ወይስ አይደለም ነው ለአንተ። አብ አባቴ ነው ስትል አምላክ አይደለም እያልክ ነው እንዴ? ስለ አባትነት ስትጠየቅ ለምንድን ነው አምላክ ነው የምትለው? አባትነት ከአምላክነት አባት ከሆነ አምላክ አይሆንም? ምንድን ነው?
አይ ጌታ ኢየሱስን አባት ብሎ ለመጥራት ራሱ ሰው እንደዚህ ጉሮሮን የሚይዘው ከሆነ by the way እኮ ጉሮሮ ላይ ከባድ መንፈስ አለ ማለት ነው። By the way
ኢየሱስ ክርስቶስን ከስላሴ ጋር ያገናኙትና ኢየሱስ ክርስቶስ አባት ተብሎ አይጠራም ብለው ነው የሚያምኑት። አብዛኛው ፕሮቴስታንት ማለት ነው። አብዛኛው የሚከራከሩት አባታችን ብሎ የራሳቸው አባት አድርጎ አይቀበሉትም ክርስቶስን። በጣም በጣም እንትን የሚለው እንግዲህ ጌታችን ኢየሱስ ክርስቶስ ኢሳይያስ 7:14 ላይ የዘላለም አባት ተብሎ እንደሚጠራ ቃል በቃል የተቀመጠ ነው።
እሱ እዚሁ አይ ራእይ ላይ by the way
ትንቢቱን
ዮሐዴ mute ላይ ነህ። Maybe ናታን የሚል ወንድማችን
አይ እስኪ ጨርስ ብዬ ነው።
Okay።
ይሄ ዓለም አባት የሚለው ከምን አንጻር ነው? ልክ የሰላም አለቃ ከሚለው አንጻር የሚታይ ነው። አሁን ምንድነው ዘለዓለማዊነት ገንዘቡ የሆነ ነው። Okay፣ ይሰማል እንዴ? ቀይ አበራ
ይሰማል ይሰማል።
አለኝ።
ቀጥል ቀጥል፣ ዮሐድ ይሰማል። አዎ አለ።
ጋዲዬ ዮሐዴ ቀይ ከበራበት ፓስተር ናታን ገብቷል። ፓስተር ናታን እንኳን ደህና መጣ። ዮሐድ እስኪመጣ።
Thank you ተሜ፣ ሁላችሁንም ሰላም ብያችኋለሁ።
እንዴት ነህ ፓስተር? ሁሉ ሰላም? ደስ የሚል comment ነው የጻፍከው።
እግዚአብሔር ይመስገን።
Comment ኡን አይቼዋለሁ። ደስ የሚል comment ነው። ኦርቶዶክሳውያን ተረጋጉ፣ ይህ የወንድማችን የወንጌላውያን ቤት ነው ብለሃልና እውነት ነው። ኦርቶዶክስ በወንጌል አትታማም፣ የወንጌላውያን ቤት ናት። ደስ ይላል።
አይደለ?
አዎ።
እውነት ነው፣ እውነት ነው።
እስኪ አዎ፣ ከጋዲ ጋር ብዙም ከአንተ ጋር እኔ ማውራት ስለማልችል እነ ጋዲ አሉ፣ ጋዲ የዋድም አሉ፣ መቀጠል ትችላላችሁ።
ታሙዬ ግን በጣም ፓስተር ናታን አንተ በመጠመቅህ በጣም በጣም ካዘኑ ሰዎች መካከል አንደኛው ነው። በጣም ካዘኑ ሰዎች ማለት ነው።
አይ normal፣ ጥምቀት ለድህነት እንደሆነ ያምናል እኮ ፓስተር ናታን።
አዎ እሱን ተነጋግረን እንግዲህ ቤተ ክርስቲያኒቷን ሂጄ ጨምቃታለሁ ብሎኛል። ይጭመቃት አይጭመቃት አላቅም። እሱ ሂዶ የሚያመልክበት church ን እንግዲህ ጊዜ ጠብቀን እንነጋገራለን እናቴ።
መልካም። እሺ ወንድሜ።
አይ ናታን በውሃ ጥምቀት ያምናል። በነገራችን ላይ የውሃ ጥምቀት ለድህነት እንደሆነ ያምናል። የሚያጠምቀውም ደግሞ ካህን መሆኑን ያምናል። ከዚህ በፊት አውርተናል ከፓስተር ናታን ጋር እና ፕሮቴስታንት ጋር ደግሞ ካህን ስለሌለ ካህን ያለው ቀዳማዊቷ ጋር ስለሆነ ወደ ቀዳማዊቷ በካህን እጅ ለመጠመቅ ነው የሄድኩት። ብርድ እንደያዘው ሰው በነብይ ላለመጠመቅ ናታንዬ።
ይሁን ይሁን ተሜ፣ ዋናው መጠመቅ ነው።
እሺ ወንድማችን ናታን እንኳን ደህና መጣ።
Thank you, thank you በጣም።
የትኛው denomination ነህ ወንድማችን?
ፕሮቴስታንት።
Which denomination?
ጸጋ ይባላል እንግዲህ ያለውበት ቤተክርስቲያን በአማርኛ፣ በግሪክ ደግሞ ካሪስ።
Okay፣ ቅርብ ከተመሰረተ ቆይቷል። ሰምቼው አላውቅም። አዲስ ስም ሆነብኝና።
አንድ 11 ምናምን። Normally እኔ ከዛ በፊት ሙሉ ወንጌል ነበርኩ። አሁን ደግሞ እዛ ነው ያለው።
Okay፣ ሙሉ ወንጌል አሁን ተሜ ከነገረኝ ነገር አንጻር ለምሳሌ ሙሉ ወንጌል ቤተክርስቲያን እንደ ቸርቿ እንደ church ለምሳሌ ጥምቀት የውሃ ጥምቀት ለድነት ነው ብላ አታምንም እና ከዛ ከወጣ በኋላ እምነትን ቀይረህ ነው አሁን የውሃ ጥምቀት ለድነት ያስፈልጋል ወደሚል እምነት መተህ ነው።
አዎ፣ እያነበብክ ስትሄድ ያው የሚገባ እውነት አለ። ትላንት የማታውቀውን ዛሬ ታውቃለህ። እና እንደዛ ነው ማምነው እኔ ጥምቀት ለድነት እንደሚያስፈልግ።
በጣም ጥሩ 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 መረዳት ነው ወንድማችን ናታን። እንደው ልጠይቅህና እግረ መንገዴን አያይዤ ለምሳሌ ጌታችን ኢየሱስ ክርስቶስ አይደል አንድን እውነት ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም የሚለውን አንተ ለውሃ ጥምቀት ነው ብለህ ነው የምትረዳው አይደል? Of course የውሃ ጥምቀት ለድነት ብለህ የምታምን ከሆነ ይህንን ክፍል እንደዛ ነው የምትረዳው አይደል? ዮሐንስ 3:5ን።
እሱኛውን አይገባኝም ብዙ ጊዜ እሱ ጥቅስ ማለት ነው።
ግን ያው ከዛ የተሻሉ ጥቅሶች አሉ በግልጽ የተቀመጡ አለ።
Okay፣ እሱም by the way ከዛ ጋር የሚገናኝ ነው። ለማንኛውም ለምሳሌ ጥምቀት ለድነት አያስፈልግም ወይ ደግሞ ጥምቀት just ለ formality ነው እንጂ ለ salvation የሚያስፈልግ ነገር አይደለም፣ ሰው ባመነበት ቅጽበት ነው የሚድነው ብለው የሚያምኑ ብዙ ፕሮቴስታንት denomination ኖች አሉና እነዚህ ሰዎች ሀሳባቸው መጽሐፍ ቅዱሳዊ ነው ብለህ ታምናለህ ናታን?
አይ፣ አላምንም፣ አላምንም። ማንኛውም ሰው ከመጽሐፍ ቅዱስ የሚቃወም ወይም የሚጻረር ሀሳብ ካለው መጽሐፍ ቅዱሳዊ ሊሆን አይችልም።
ስለዚህ ወንጌሉ ገብቷቸዋል እነዚህ ሰዎች፣ ወንጌሉን understand አድርገውታል ብለህ ታስባለህ?
እንግዲህ ያልገባቸው part ም እንዳለ ያለው የገባቸውም ነገር ይኖራል፣ ያልገባቸውም ነገር ይኖራል።
ግን ያንን ጸጋ የሚያገኙበትን ያው እንደምታውቀው ጥምቀት ለድነት ብለህ የምታምን ከሆነ የኃጢአት ስርየት የሚገኘው በጥምቀት ነው። ክርስቶስ የሚለበሰው በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 አዎ፣ የኃጢአት ስርየት የሚገኘው ከዛ በኋላ የመንፈስ ቅዱስ ጸጋን ደግሞ የምንቀበለው ያንን የኃጢአት ስርየት ስናገኝ ነውና ይሄንም እነዚህን ሁሉ የምናገኝበትን መንገድ፣ እነዚህን ሁሉ ጸጋ የምናገኝበትን ሰው ይሄንን እምነት እንደ እምነት ሳይዝ ድኗል ብለን መናገር ናታን?
ያው አብዛኞቹ እንትን ይላሉ፣ ምንድን ነው ይጠመቃሉ። ጥምቀትን ማለት ነው፣ የውሃ ጥምቀትን።
ግን ለድነት ነው ብለው አይደለም አይደል?
ለምሳሌ ስትጠመቅ ጥምቀት ለድነት ነው ብለህ አይደለም የምትጠመቀው አይደለ?
እኛ እንደዛ ብለን ነው በእኛ ቤተክርስቲያን ለ salvation ድነት የሚገኝበት ሰው ሲጠመቅ ነው፣ አምኖ ሲጠመቅ ነው ድነት የሚያገኘው ብለን ነው የምናምነው።
ገባኝ። ይጠመቃሉ፣ ግን ስትጠመቅ ለድነት ተጠመቅኩት ብለህ አይደለም የምትጠመቀው አይደል?
አይ፣ አፍ ላይ confess የማድረግ ነገር ሳይሆን ለምሳሌ መድኃኒት ስትውጥ መድኃኒቱ እንደሚያድን እያመንክ ስለምትውጥ ነው አይደል የሚያድንህ?
እሱማ ታምናለህ፣ ግን መድኃኒቱ ያው መድኃኒቱን መዋጠ ነው ዋናው።
እሱን ነው፣ መድኃኒቱ ላይ ያለ እምነት matter አያደርግም?
ሊያደርግ ይችላል፣ ግን እስቲ ለምሳሌ ብዙ ሰዎች ብዙ ነገር ሳያውቁ ነው መጀመሪያ የሚጠመቁት።
Of course ያደርጋል ያደርጋል እንጂ።
ብዙ ነገር ሳያውቁ ስልህ የክርስትና ጅማሬ ላይ ስለሆነ ጥምቀት የምትወስደው ብዙ ነገር አውቀህ አይደለም የምትጠመቀው። መጽሐፍ ቅዱስም ላይ እንዳለው
ያው የሚያድነው ጥምቀትማ ከሚያድነው ጥምቀት ጋር ከሆነ የተገናኘው እውነተኛ የሚያድነው የጌታ ጥምቀት ወይም ደግሞ የሚያድነው ጥምቀት የት ነው የሚለውን እሱ ላይ ማውራት እንችላለን። ነገር ግን እኔ አሁን ምንድን ነው ከ faith አንጻር፣ ከእምነት አንጻር ለምሳሌ የአንተን understanding ማወቅ ስለፈለግኩ ነው። የሆነ ሰው ዝም ብሎ ገብቶ ውሃ ውስጥ ቢጠመቅና የሆነ ሰው ደግሞ ይህ ጥምቀት ድነትን የማገኝበት ጥምቀት ነው፣ የኃጢአት ስርየትን የማገኝበት ጥምቀት ነው ብሎ ሄዶ ሲጠመቅ አንድ ነው የሚያገኘው ጸጋ ብለህ ታስባለህ?
እንግዲህ ልዩነት ሊኖረው ይችላል። ግን ምንድነው እኔ የማስበው ጥምቀትን ብዙ ጊዜ ስንጠመቅ ወይም የምናጠምቃቸው ሰዎች የወሰኑ ቀን ነው አይደለ? የተወሰነበት ቀን ይህንን እምነት ለመከተል የወሰኑ ቀን ነው የሚጠመቁት እና ብዙ ነገር understand አድርጎ አይደለም የሚጠመቁት ማለት ነው።
ለምሳሌ በእናንተ ቤተክርስቲያን ሰው በስንት ዓመቱ ነው የሚጠመቀው?
እንደ ቤተ ክርስቲያኖቹ ይለያያል ጋዲሳዬ። ለምሳሌ እኔ ያለሁበት ቦታ እኔ ያለሁበት ቦታ ፈቃደኛ ከሆነ ዛሬ መጥቶ ዛሬ መጠመቅ ይችላል።
አይ በእናንተ church Okay፣ ፈቃደኛ ከሆነ ስትል okay፣ ከሌላ ቦታ የእናንተን ህብረት የሚቀላቀል ሰው ሲኖር ማለት ነው።
አዎ፣ ከኦርቶዶክስም ሊሆን ይችላል፣ ከሙስሊምም፣ ከየትኛውም ቦታ ከፕሮቴስታንትም ቢሆን ካልተጠመቀ ውሳኔ የወሰነበት ቀን ላይ ነው የምናጠምቀው። ግን አንዳንዶቹ ሌላ ቦታ ሰምተው 6 ወር 3 ወር የሚማሩበት ቦታ እንዳለ እንትን ስለ information ስላላቸው በአንድ ቀን መጠመቅን እሺ አይሉም።
Okay። ስለዚህ ግን እዛው ለምሳሌ የተወለደ ህፃን ልጅ ሲሆን እንዴት ነው የሚሆነው? እናንተ church ውስጥ ጥምቀት?
እሱ ሲያድግ ነው የምናጠምቀው።
ስንት ዓመቱ ለምሳሌ roughly እስከዚህ ዓመት በለኝ።
በእድሜ ሳይሆን በ understanding ነው።
አይ፣ average ለምሳሌ ያው አንተም እዛ church ውስጥ የቆየ ከሆንክ average የሚጠመቁበት እድሜ ይታወቃል በእርግጠኝነት አይደል? የሆነ understanding ላይ የሚደርሱበት የሆነ እድሜ ይታወቃል አይደል?
ብዙዎቹን እንትን የተጠመቁበት እንትን እድሜ ቢለያይም አብዛኛው ከ10 ዓመት በላይ ነው።
Okay፣ እነዛ እስከ 10 ዓመት ድረስ እነዛ ልጆች ናታን ምንድን ነው የሚባሉት? ክርስቲያን ይባላሉ?
አናውቅም ጋዲሳዬ፣ honestly speaking።
Okay፣ ሰው ያው አንተ ባለ belief ናትዬ፣ ናቲ ብዬ ከጠራው ይቅርታ፣ ናታን፣ አንተ ባለ belief ለምሳሌ ጥምቀት፣ የውሃ ጥምቀት ለድነት ነው ብለህ ካመንክ ቅድም እንዳልኩ ሰው የኃጢአት ስርየትን የሚያገኘው ሲጠመቅ ነው፣ አምኖ ሲጠመቅ ነው የሚለው እምነት ነው ያለ ቅድም ንግግራችን understand እንዳደረግኩት።
ምክንያቱም ችግር የለም።
ስለዚህ እነዚህ ልጆች 10 ዓመት እስኪሞላቸው ድረስ ወይም ደግሞ እነዚህ ህፃናት 10 ዓመት እስኪሞላቸውና understanding የሆነ ጥሩ የሚባል understanding እስኪይዙ ድረስ የኃጢአት ስርየትን አላገኙም ማለት ነው አይደል? ካልተጠመቁ።
አሁን ምንድን ነው በጥምቀት መዳን፣ በእምነት መዳን የሚባሉት ነገሮች ለ mature ላደረጉ understand ማድረግ ለሚችሉ ሰዎች የተሰጠ ነው እና ህፃናት ምን ሊሆኑ እንደሚችሉ መጽሐፍ ቅዱስ ምንም አላለም። ህፃናት
Okay, maybe ለአንድ ያው ጥሩ በሆነ tone እያወራን ስለሆነ maybe ናቲ በብሉይ ኪዳን ለምሳሌ የጥምቀት ምሳሌ በብሉይ ኪዳን ወደ ኋላ ስንወስደው ግዝረት ነው አይደለ? ለምን እንደዛ እንዳልኩ ልንገር maybe።
ምናልባት ቆላስይስ ጋር እንትን የሚመስል ቃል አለ ከዛ ጋር ትንሽ የሚቀራረብ።
አዎ፣ ለምን እንደዛ አልኩ መሰለ?
ያንን አቀራርቦ የሚናገር አለ። እሺ።
አዎ፣ ለምን እንደዛ አልኩ መሰለ? ለምሳሌ ቅዱስ ጳውሎስ እንደዛ ብሎ ይናገራል። ግን በብሉይ ኪዳን ስንሄድ እግዚአብሔር አምላክ ለአብርሃም ቃል ኪዳን ሲገባለት እንመለከታለናል። ትእዛዝም ሲሰጠው የሚገረዙ ሰዎች አይደል የእግዚአብሔር ሕዝብ ለመባል መገረዝ አለባቸው አይደል በብሉይ ኪዳን?
ትክክል።
እና የእግዚአብሔር ሕዝብ ለመባል መገረዝ አለባቸው። እነዚህ ህፃናት ደግሞ የሚገረዙት በስምንተኛ ቀን ነው አይደል?
አዎ፣ ሲገረዙ የነበረው በስምንተኛ ቀን ነው።
Yeah፣ መቼስ በስምንተኛው ቀን ናታን ያው ህፃናት ያምናሉ አያምኑም የሚል እንደዚህ አይነት bold statement made ባናደርግም ያው logically አንዳንዴ ስናስበው መቼስ የ8 ዓመት ህፃን ልጅ አሁን ብሉይ ኪዳን እግዚአብሔር አምላክ ራሱን በገለጠበት መንገድ በእግዚአብሔር እንዲህ ያምናል ብለን መናገር አንዳንዴ ሊያስቸግረን ይችላል አይደል?
Yeah፣ ትክክል።
ስለዚህ በቤተሰቦቹ እምነት ነው አይደል ሄዶ ለምሳሌ አይሁዲ ከሆነ ወይ ደግሞ ህዝበ እስራኤል ውስጥ ከሆነ ለአብርሃም በተሰጠው ቃል ኪዳን መሰረት በቤተሰቦቹ እምነት ሄዶ ይገረዛል ያ ህፃን ልጅ አይደል?
እውነት ነው።
ስለዚህ ቤተሰቦቹ ባላቸው እምነት or ቤተሰቦቹ ካላቸው እምነት የተነሳ ያን ልጅ ሄደው እንዲገረዝ ያደርጉና የእግዚአብሔር ሕዝብ መባል ይችላሉ። በአዲስ ኪዳን ደግሞ የዚህ ፍጻሜ የሚሆነው ያው በጥምቀት ነው አይደል ናቲ ወደ ህብረቱ የምትጨመረው? ሐዋርያ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 2 ላይ እንደሚናገረው ጌታ የሚድኑትንም ዕለት ዕለት በእነርሱ ላይ ይጨምር ነበር እንደተባለው ወደ ህብረቱ የምትጨመረው አምነህ ስትጠመቅ ነው አይደል? ወደ ህብረቱ የምትጨመረው።
አዎ።
እና በአዲስ ኪዳን ደግሞ የእግዚአብሔር ሕዝብ የሚባለው ቤተክርስቲያን ውስጥ ያሉት ናቸው አይደለ?
ትክክል።
ስለዚህ አይታል ቅዱስ ጳውሎስ ቆላስይስ ላይም ሲናገር ጥምቀትና ግዝረትን እንዴት እንዳገናኛቸው በብሉይ ኪዳን ሰው ሲገረዝ ነበረ። Okay፣ ህፃናት ልክ ሲገረዙ የእግዚአብሔር ሕዝብ ይባላሉ ለአብርሃም በተሰጠው ቃል ኪዳን መሰረት። በአዲስ ኪዳን ደግሞ ሰው አምኖ ሲጠመቅ የእግዚአብሔር ሕዝብ የሚባለው ወይ ደግሞ የክርስቲያኖች ህብረት ውስጥ ይጨመራል። እና ከዚህ አንጻር ነው ግዝረትና ጥምቀት። ይሄን point ግን ላነሳልህ የፈለግኩት ከምን አንጻር ነው? Open የሆነ ሀሳብ እንድሰጠኝ ስለፈለግኩ ነው። በብሉይ ኪዳን በቤተሰቦቻቸው እምነት ህፃናት ተገርዘው ወደ የእግዚአብሔር ሕዝብ መባል ከቻሉ በአዲስ ኪዳን በቤተሰቦቻቸው እምነት ህፃናት ሄደው ቢጠመቁ ምን ችግር አለው? Honest የሆነ reaction ን ማወቅ ስለፈለግኩ ነው። Thank you።
እንደዛ አይነት እንትን ምንድን ነው እንደዚህ አይነት የአዲስ ኪዳን እንትን አናገኝም። Like አሁን አንተ የምትለውን የሚደግፍ ወይም የሚቃወም ሀሳብ አታገኝም እና ያው ቢያንስ የሆነ clue አዲስ ኪዳን ሊሰጠን ይገባል። አንተ አሁን ላነሳው ማለት ነው ምን ችግር አለው ላልከው clue ማግኘት አለብን ከአዲስ ኪዳን ጽሁፎች ማለት ነው። እና የለንም እንደዚህ አይነት ነገር።
Maybe ጥቅሶች
ስለሌለ
የተወሰኑ ጥቅሶች maybe ቤተሰቦች መላ ቤተሰቦችን ችግር የለውም፣ ሌላ ጊዜ ሰፋ ባለም እንትን እናነሳዋለን። Argument ኡን ከምን አንጻር እንዳነሳው እንትን እላለሁ። Maybe ዮሐዴን በትልቁ ላድርግልህና ዮሐዴ የምታነሳቸው ሀሳቦች ካለ ቀጥል። Thank you ናትዬ።
እሺ፣ እኔም አመሰግናለሁ።
Okay። አይ ምናልባት ይታያል እንዴ? ቆይ ቪዲዮ ስከፍት
ሌላ ሰው ካለ ዮሐዴ net እያስቸገረ ነው። ቪዲዮ ስከፍት።
አዎ፣ አይ ቆላስይስ ምዕራፍ 2 ቅድም አንተም ናታን ጠቅሰዋልና ጥምቀት ያው የግዝረት ለግዝረት I mean ግዝረት ለጥምቀት ጥላው እንደሆነ ሐዋርያ ቅዱስ ጳውሎስ ሲናገር የሐዲስ ኪዳኑ መገረዝ ግን የስጋ መገረዝ ሳይሆን okay ምን ብሎ ይናገራል? መንፈሳዊ የሆነ መገረዝ ነው። እሱም በምንድን ነው ይላል ናታኒ በደንብ አይተው ከሆነ ቆላስይስ 2:11 ላይ የስጋንም ሰውነት በመገፈፍ ይላል። አሁን የሐዲስ ኪዳኑ ግዝረት ምናልባት አለሁኝ እንዴ ሰዎች?
ቀጥል ቀጥል አለህ ዮሐዴ።
Comment ራሱም ጸጥ ያለ መስሎኝ እኮ ነው። እና እሺ ናታኒ ቁጥር 11 እና 12 የብሉይ ኪዳኑ መገፈፍ ያው የስጋ ሰውነት አይደለም የሚቆረጠው፣ በሐዲስ ኪዳኑ ደግሞ የአሮጌ ሰውነት መገፈፍ ነው። እና ሐዋርያ ቅዱስ ጳውሎስ አስቀድሞ ያንን ምሳሌ ወይም ቃል ኪዳን አድርጎ እግዚአብሔር ለዘላለም የሰጠው በኋላ ዘመን የጥምቀትን ምሳሌ ወይም ደግሞ ጥምቀትን ለሚሰጠው አማናዊ መገረዝ ለዛ ምሳሌ ሆኖ ነው ማለት ነው። ለዛ ምን ብሎ ይናገራል ሐዋርያ ቅዱስ ጳውሎስ? የስጋንም ሰውነት በመገፈፍ ይላል። የስጋን ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ስለዚህ እንገረዛለን of course በአዲስ ኪዳን። የምንገረዘው ግን እንዴት ነው? Here we go 12 ላይ ምን አለ? በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ምን አላችሁ አለ ተነሳችሁ ይላል። ስለዚህ የምንገፈው ሰውነት አለ። Okay፣ የሚወገድ የስጋ ሰውነት አለ። ያ ሰውነት ገራዡ ኢየሱስ ክርስቶስ ነው። በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ይህንን ሐዋርያ ቅዱስ ጳውሎስ ራሱ ሮሜ ምዕራፍ 6 ይሄድና አሮጌ ሰውነታችን ከእርሱ ጋር መቅበራችን ከእርሱ ጋር ደግሞ አዲስ ሰው ሆነን መመላለሳችን በሚገባ ይናገራል። So ከዚህ አንጻር ግዝረት ለጥምቀት ምሳሌው ጥላው እንደሆነ ሐዋርያ ቅዱስ ጳውሎስ እንዲህ አድርጎ ያስረዳናል ማለት ነው። ግልጽ ነው ናታን?
ግልጽ ነው ዮሐድ፣ ግልጽ ነው፣ ግልጽ ነው። ምንድነው ልዩነቱ? አሁን 12 ቁጥር ላይ ያነበብከው ነገር ነው። ጥምቀት ለልብ ግርዘት እንደሚያገለግል ይናገርና ግን በማመናችሁ የሚል ነገር ያስቀድማል አይደለ?
የቱ?
አሁን ያነበብከው 12 ቁጥር ላይ፣ 12 ቁጥር ላይ እምነትን ያካትታልና ለጥምቀት ማለት ነው።
የቱ ጋር? No.
12።
አይ አይደለም፣ እንደዛ እኮ እንደዛ እኮ አይደለም።
እስቲ አንብበው እስቲ ድገመውና ደግመህ አንብበው።
አዎ በማመናችሁ ሲል እሺ ቆይ ምን እያለ ነው ሐዋርያው ቅዱስ ጳውሎስ? Of course የምታምነው ጥምቀት እኮ የምታምነው ምንድነው? ከክርስቶስ ጋር okay፣ አሮጌ ሰውነትህ ቀብረ ከዛ ደግሞ አዲሱን ሰው ወይም ደግሞ አዲሱን ሰው የተባለው ሐዋርያ ቅዱስ ጳውሎስም እንደሚናገረው አሮጌውን ሰው ጥላችሁ አዲሱን ሰው ልበሱት እንደሚለው ማለት ነው። ክርስቶስን እሱን መልበስ ነው። So ከእርሱ ጋር መነሳትን ነው። ይሄን የግድ በጥምቀት የሚሰጠንን ጥቅም ወይም ደግሞ ጥምቀት የሚያስገኘንን ጥቅም ይሄንን ማመን ነው። እንዲህ ብለህ ማመን የግድ ያስፈልጋል። ጥምቀት ራሱ አሮጌው ሰው ቀብረ ምን ሆነ አዲስ ሆነ መነሳትን ነው። እሱን ነው እየተናገረ ያለው። So እንደዛ ብላችሁ ስታምኑ ተጠመቁ እያለ ሳይሆን ጥምቀት የሚሰጠው ጥቅም ወይም ደግሞ የሚሰጠው ጸጋ ምንድን ነው?
ከክርስቶስ ጋር ተቀብሮ ከዛ ደግሞ አዲስ ሆኖ ክርስቶስ ልክ ከሙታን እንደተነሳ እኛም አዲስ ሆነን እንደምንነሳ ማመን ነው ማለት ነው። ስለዚህ ምን አለ? በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። Okay፣ በጥምቀት ተቀብራችሁ ጥምቀት ለድህነት ብላችሁ መጠመቅ አለባችሁ እያለ ነው ሐዋርያው ቅዱስ ጳውሎስ? አይደለም። ስለዚህ ስራውን ወይም ደግሞ የጥምቀትን ጸጋ ሐዋርያው ቅዱስ ጳውሎስ እየገለጸ ነው እንጂ normally አምናችሁ ተጠመቁ ወይም ደግሞ ምንድነው ያላመነ ማመን የማይችል ሰው መጠመቅ የለበትም የሚል ሀሳብ አይደለም። ጥምቀት ግን ከምን ጋር ነው እያገናኘ ያለው እዚህ ክፍል ላይ? ከግዝረት ጋር። Okay፣ ከግዝረት ጋር። So ለምንድነው ግዝረትን ያመጣው? በብሉይ ኪዳን እግዚአብሔር አምላክ ለአብርሃም የሰጠውን ወደ ህዝቡ ወይም ደግሞ ወደ እግዚአብሔር ህዝብነት መጨመሪያ ቃል ኪዳን ስለነበረ ማለት ነው። ወደ እግዚአብሔር ህዝብነት ከአረማዊ ወይም ደግሞ ከአሕዛብ ወገን ከጣዖት አምልኮ ወገን የመጡትም ሲገረዙ ህዝብ ይሆናሉ። በነገራችን እስራኤላውያን ተብለው ይቆጠራሉ። ለዛ ነው ከማንም የመጣ ባሪያም ቢሆን በቤታችሁ ያለ ማንኛውም ሰው ምን ይበል ይላል? ይገረዝ ብሎ እግዚአብሔር አምላክ ቃል ኪዳን ሲሰጣቸው እንመለከታለን። ልክ እንደዚያው በኃጢአታችሁ ወይም በበደል የነበረ ከአሕዛብም ወገን የመጣ ማንም ይሁን ምን ይደረጋል ማለት ነው? ሲጠመቅ አሮጌ ሰውነቱ ሁሉ ተገፎ ተቀብሯል። አዳማዊ ማንነቱ ሁሉ ተገፎ ተቀብሯል ማለት ነው። So ያን ነው የስጋ ሰውነታችን በመገፈፍ ብሎ ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። ናታን።
እየሰማሁኝ ነው፣ እየሰማሁኝ ነው።
Yeah፣ እና ምንድን አሁን የስጋ ሰውነት በመገፈፍ እያለ ያለ ሐዋርያው ቅዱስ ጳውሎስ አሮጌ ሰውነታችን ነው አይደለ? ምናልባት ናታን ለመግባባት
ትክክል ነው።
ያ አሮጌ ሰውነታችን፣ አሮጌ ሰዋችን ማለት አዳማዊ ማንነት ማለት ነው። ህፃናት የአሮጌ ሰውነት ይዘው ነው አይደለም የሚወለዱ?
አዎ።
ስለዚህ እነሱ አሮጌ ሰዋቸውን በጥምቀት እንዲወገድ ይህን መዳን አያስፈልጋቸውም? ይህንን ከክርስቶስ ጋራ አንድ መሆን፣ okay፣ አሮጌ ሰዋቸው መቅበር፣ ከዛ ደግሞ ክርስቶሳዊ ሆኖ መነሳት ለእነዚህ ህፃናት አያስፈልጋቸውም? መዳኑ ለህፃናት አያስፈልጋቸውም? አልተሰራም?
ያስፈልጋችሁ ይሆናል። ግን መጽሐፍ ቅዱስ አሁን አዲስ ኪዳን ላይ ቅድም እንደተናገርኩት ነው። ህፃናት ለህፃናት የሚመች አይነት አይደለም። ሰዎች ማመን አለባቸው። የጥምቀትን ትርጉም ቅድምም ጋዲሳ ሲናገር ነበረ። አንድ ሰው ያድነኛል ብሎ ማመን አለበት ከመጠመቁ በፊት። ጥምቀት ለድነት ነው የሚያስፈልገኝ ብሎ ማመን አለበት። ህፃናት ደግሞ ያንን ማመን አይችሉም። ስለዚህ ይሄንን ማመን ወይም መረዳት የሚችል ሰው መሆን አለበት። እስካሁን አዲስ ኪዳን ላይ የምናየው እንደዚህ አይነት ነው። የህፃናትን አናይም።
ናታኒ ከይቅርታ ጋር
ችግር የለውም።
ቅድም እኮ ጋዲ በጣም አሪፍ አድርጎ ገልጾልህ ነበር። አሁን ለምሳሌ መገረዝ ወደ እግዚአብሔር ሕዝብነት የሚያስጨምር ነው አደለ? በብሉይ ኪዳን አደል?
አዎ።
አሁን ትላልቆች ከሆኑ ዘፍጥረት ምዕራፍ I think 17 ከቁጥር 8 ጀምሮ ነው አይደል? ከአሕዛብ ወገን የመጡ ትላልቆች ከሆኑ of course አዎ እኔም የእግዚአብሔር ሕዝብ መሆን እፈልጋለሁ ብለው ፈቅደው ወደው ነው አይደለም የሚገረዙት። ትላልቆች ከሆኑ አብርሃም ራሱ በ99 ዓመቱ ስለሆነ የተገረዘው ማለት ነው። ከአሕዛብ ወገን የሚመጡት አምነውበት ተቀብለውት ነው አይደለ የሚገረዙት።
አዎ።
ባሪያም ከእናንተ ቤት ማንም ቢኖር እርሱ ይገረዝ ብለው ስለተናገረ ማለት ነው። ስለዚህ እንደዚህ ስለተባለ ወይም ደግሞ ባሪያዎች ሲመጡ ማንም ከእናንተ ወገን የሆነ ይገረዝ ስለተባለ ሕፃናትም በዛ ወይ ወስደን ሕፃናትም እኔ የእግዚአብሔር ሕዝብ መሆን እፈልጋለሁ ማለት ይጠበቅባቸዋል። ማለት ሕፃናትም ከእስራኤል ወገን ወይም ደግሞ ከተገረዙት ወገን ከሆኑ እነሱም ሕፃናቶቹ የእስራኤል ወገን የእስራኤል ሕዝብ ሆኖ የማደግ መብት ስላለው፣ by the way እስራኤላዊ ሆኖ ወደ አሕዛብ ሄዶ ማግባት አይችልም እንዴ? ከፈለገ ከአሕዛብ ወገን መሄድ ይችላል አይችልም? ናታኒ?
እንደሚፈቀድለት አላውቅም፣ ግን የሚችል ይመስለኛል።
ማለት
እርግጠኛ አይደለሁም።
መፈቀድማ እንዴት ይፈቀድለታል? አሁን አንተ ክርስቲያን ሆናል፣ አሕዛብ የመሆን መብት አለ፣ ግን አይፈቀድልም። እግዚአብሔር አይፈቅድልህም። ፈቅዶልህ ሳይሆን አንተ ፈቅደህ ግን አሕዛብ መሆን ትችላለህ። አልፈልግም ብለህ ጣዖት ነው የማመልከው ማለት ከፈለክ መብቱ አለ፣ ግን ስለተፈቀደልህ አይደለም። ልክ እንደዚያ ከእስራኤል ወገንም ሆኖ ወደ አሕዛብ መካከል እንደውም ከከነዓናውያን ወገን እንዳታገቡ እኮ ይላል። ከእነሱ መካከል ካገቡ እነሱ እንደ አሕዛብ እንደ ቀራጭ ተደርገው ስለሚቆጠሩ ማለት ነው። እንደዛም የመሄድ መብት አላቸው። ልክ እንደዛ ከአሕዛብ ወገንም ሲመጣ ይገረዛል፣ ልጆቹንም ያስገርዛል ማለት ነው። እና ምንድን ነው generally concept ኡ ደስ የሚል መረዳት አለ። ህፃናት መዳኑ የክርስቶስ መዳን ይገባቸዋል ብለህ ታምናለህ ናታኔ? ክርስቶስ ለህፃናት ሞቶላቸዋል?
ለሰዎች ሁሉ እንደሞተ አምናለሁ። አዎ፣ ለሰዎች ሁሉ እንደሞተ አምናለሁኝ እና ህፃናትም እንደዛ ብዬ አምናለሁ።
በጣም ጥሩ። ህፃናት ያንን መዳን እንዴት ነው የሚያገኙት ናታኔ? ህፃናት መዳኑን እንዴት ያገኙታል? የክርስቶስን ማዳን።
አሁን አዎ፣ እሱ ነው እኮ አሁን ህፃናት የክርስቶስን ማዳን የሚያገኙበት መንገድ አልተጻፈም ነው አዲስ ኪዳን ላይ እኔ እያልኩ ያለሁት ደጋግሜ።
አይ በደንብ ተጽፏል፣ በደንብ ተጽፏል።
አሁን የሚድኑበት መንገድ ሊኖር ይችላል፣ ግን
የመረዳት
አይ አላየውማ። ካላይ አሁን መጽሐፍ አዲስ ኪዳንን አንብቤያለሁ። አዲስ ኪዳን ላይ ይሄንን ህፃናት የሚድኑበት መንገድ የተቀመጠ ነገር የለም።
አለ አለ ወንድማችን ናታኒ አሁን የጠቀስኩልህ
ቅድም እንዳልኩት የተቀመጠው mature ላደረጉ ሰዎች።
እሺ፣ አሁን የጠቀስኩልህ ራሱ መገረዝን ሐዋርያ ቅዱስ ጳውሎስ ያመጣው መገረዝን አሁን የምንገረዘው ስጋዊ መገረዝ አይደለም። Okay፣ የስጋ ወይም ደግሞ አሮጌው ሰው መገፈፍ መቀበር ነው ብሎ ሐዋርያ ቅዱስ ጳውሎስ የተናገረው ከግዝረት ጋር ያገናኘው የግዝረት ምኑ ስለሆነ ነው? ጥላው okay፣ ጥላው ግዝረት ስለነበረ ነው ሐዋርያ ቅዱስ ጳውሎስ እንዲህ የሚያገናኘው ማለት ነው። ሁለተኛ አንድ ምሳሌ ሐዋርያ ቅዱስ ጳውሎስ ራሱ የሚጠቀመው አንድ ምሳሌ ልንገርህና ከዛ በኋላ አንድ ሐዋርያ ስራ ላይ ያለውን ክፍል አሳይቼ ከዛ በኋላ ቀስ እያልክ እንድታጠናው ጊዜ ወስደህ እንድታጠናው እንትን እንላለን። ናታኒ፣ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ የሚናገረው ክፍል አለ ስለ ጥምቀት ምሳሌ ማለት ነው። ምን ብሎ ይናገራል? ከቁጥር 1 ጀምሮ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ፣ አባቶቻችሁ ሁሉ ከደመና በታች ነበሩ አለ። ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። በዛ ሙሴን ለመተባበር ባህሩን ተሻግረው ባህር መሻገራቸውን ነው መጠመቅ ብሎ ሐዋርያ ቅዱስ ጳውሎስ የሚገልጸውና ያንን ባህር የተሻገሩት ሕፃናት ትላልቆች ብቻ ናቸው ወይስ ሕፃናትም ጭምር ተሻግረዋል? ናታኒ?
የትኛውን ባህር ነበረ?
ባህር ኤርትራ፣ የኤርትራን ባህር ማለት ነው።
ሁሉም ናቸው የተሻገሩት።
ሙሴ ያሻገራቸው ማለት ነው።
አዎ፣ ህፃናትም ተሻግሯል።
ሕፃናት አሉ የሉ?
ተሻግሯል። ህፃናትም።
ስለዚህ ሕፃናትም ከሙሴ ጋር ለመተባበር ተጠምቀዋል።
አዎ፣ of course አዎ።
ስለዚህ ሕፃናት ከሙሴ ጋር ለመተባበር ከተጠመቁ ሕፃናት ከኢየሱስ ክርስቶስ ጋር አንድ ለመሆን ለምን አይጠመቁም ታዲያ? ይሄ ለጥምቀት ምሳሌ ብሎ ሐዋርያ ቅዱስ ጳውሎስ እየገለጸ ነው። ሁሉም ሙሴ by the way የክርስቶስ ምሳሌ ነው። ክርስቶስ ልክ ሰዎችን ሁሉ ከሲኦል ባርነት እንደሚያወጣ ጌታ ለሱ ምሳሌው ነው። ልክ ከሙሴ ጋር ለመተባበር ሁሉም ተጠመቁ ነው የሚለው። ሁሉም ተጠመቁ ከሙሴ ጋር ለመተባበር። አዲሱ ወይም የክርስቲያኖች ጥምቀት ደግሞ ከጌታ ከኢየሱስ ጋር ለመተባበር አንድ ለመሆን ነው የምንጠመቀው አይደለ ናታኒ?
አዎ፣ እውነት ነው፣ እውነት ነው።
አይደል? ስለዚህ ህፃናት ከክርስቶስ ጋር አንድ እንዳይሆኑ ለምን እንከለክላቸዋል?
አንደኛ የቅድም እንዳልኩኝ ነው። አንድ ሰው ከክርስቶስ ጋር ለመተባበር ማመን መቻል አለበት።
No፣ ህፃናት እኮ ናቸው።
ማመን
ማመን አይችሉም እኮ ናታኒ። አሁን በአንተ logic ከሄድን እኮ ህፃናት አያምኑም ስለዚህ አይድኑም ወደሚል logic ም ልትሄድ እኮ ነው። ምክንያቱም ያላመነ ይፈረድበታል ስለሚል ማለት ነው።
አሁን
ህፃናት አሁን በአንተ logic ከሄድን ህፃናት ይፈረድባቸዋል።
አይልም። አሁን እኮ ምንድነው ስለ ትልልቅ ሰዎች ነው እየተናገረ ያለው፣ ስላላመኑ ስለሚፈረድባቸው።
የቱ እኮ ስለዚህ ታዲያ ለምንድነው ህፃናትን የግድ ማመን አለባቸው እያልክ ህፃናት የምትከተው ነው የምልህ ጥምቀት ላይ?
አንድ አይ እኮ እያልኩ ያለሁት ምንድን ነው፣ አንድ ሰው አለማመኑ ምንድን ነው? ወንጌል ይሰማል፣ reject ያደርጋል፣ አልፈልገውም ይላል፣ አላመነም ማለት ነው። እና እነዚህ ህፃናቶች
Reject ያላረገ ግን መጠመቅ ይችላል ማለት ነው። ህፃናቱ reject አላረጉም፣ ይጠመቃሉ፣ በእምነት ያድጋሉ ማለት ነው።
አልተቀበሉምም አልተቀበሉምም Reject አላደረጉም፣ አያደርጉምም፣ አይቀበሉምም ህፃናት ስለሆኑ።
ክርስቶስን በመምሰል ህይወት ያድጋሉ። ለምንድን ነው የማይቀበሉ? ለምን አይቀበሉም?
በምን ያውቃሉ? በምን ያውቃሉ? ማመን አይችሉ።
በእውቀት ያድጋሉ። ቆይ አሁን አንዴ ናታኒ፣ አሁን እንዴት መሰለ፣ ህፃናት okay አያምኑ ያምናሉ ተብሎ አይነገርላቸውም። ስለዚህ ህፃናት ምንድን ነው የሚያደርጉት? ምንድን ነው የሚሆነው? ክርስቶስን ይቀበላሉ፣ መንፈስ ቅዱስን ይቀበላሉ። Then በዛ መንፈስ በክርስቶስ በእምነት ያድጋሉ፣ እያመኑ ያድጋሉ። በቤተሰቦቻቸው እምነት okay ይጠመቃሉ። Then በቤተሰቦቻቸው እምነት እየተማሩ ደግሞ okay ያንን ጸጋ እያገዛቸው እየረዳቸው በእምነት ያድጋሉ ህፃናት ማለት ነው። መጽሐፍ ቅዱስ የትም ስፍራ ስለ ህፃናት ጥምቀት አይከለክልም። አይ ለመጠመቅ ግዴታ ማመን ሳይችሉ ራሱ ወይም ደግሞ ማመን የማይችሉ ራሱ የግድ እስኪያምኑ ጠብቋቸው የሚል በተአምር ሽታው የለም፣ ሽታው የለም። ምንድን ነው ታዲያ የሚለው? Okay የግድ ግን የሰው ልጅ ከውሃና ከመንፈስ ዳግም መወለድ አለበት የሚል መጽሐፍ ቅዱስ አለ። የሰው ሰው እስከሆነ ድረስ ዳግመኛ ከውሃና ከመንፈስ መወለድ አለበት፣ አለበለዚያ ግን የእግዚአብሔርን መንግስት ሊያይ አይችልም ይላል። የእግዚአብሔርን መንግስት ሊያይ አይችልም ያለ ጥምቀት ማለት ነው። ስለዚህ ህፃናት የግድ ሊጠመቁ እንደሚያስፈልጋቸው ምን አሳየው ሐዋርያ ቅዱስ ጳውሎስ? ያው የጥምቀት ምሳሌ የሆነው ሙሴን ለመተባበር ህዝብ ሁሉ በደመናና በባህር ተጠመቁ አለ። አንድ ቀጥለን ግዝረትን አመጣ ሐዋርያ ቅዱስ ጳውሎስ። በብሉይ ኪዳን ግዝረት የነበረው የስጋ መቆረጥ እና የእስራኤል ህዝብ የማድረጊያ ምስጢሩ ሐዲስ ኪዳን ላይ ምን አለ? በክርስቶስ ኢየሱስ በሆነው መገረዝ በስጋ ያልሆነ ማለት መገረዝ ሁላችሁ ምን ብላችኋል አለ፣ ተገርዛችኋል። በምን? እዛው በጥምቀት ይላል ሐዋርያ ቅዱስ። Okay፣ በጥምቀት ተገረዛችኋል። ስለዚህ ለግዝረት ምኑ ግዝረት ጥላ ሆኖ ሲያገለግል የነበረው ለጥምቀት ነው ማለት ነው። ለጥምቀት ዋናው ላሳየ የፈለግኩት ግን ሐዋርያት ሥራ ምዕራፍ 2 እችን አሳይቼ እንጨርሳለን፣ እየመሸም ስለሆነ ማለት ነው። ሐዋርያት ሥራ ምዕራፍ 2 ከቁጥር 17 እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይላል። ስጋ በለበሰ ሁሉ ላይ መንፈስ ቅዱስን ያፈሳል አይደለ? እግዚአብሔር በመጨረሻው ዘመን ናታኒ?
አዎ ይላል።
Okay፣ በህፃናት መንፈሱን ያፈሳል እግዚአብሔር።
ስጋ በለበሰ ሁሉ ነው የሚለው እና ሽማግሌ፣ ህፃናት ምናምን የሚል specification የለም እዛ ቦታ ላይ።
በህፃናት ያፈሳል እግዚአብሔር መንፈሱ።
ሊያፈስ ይችላል ብዬ አምናለሁ።
በእንዴት ነው የሚያፈሳው? እሱ ለህፃናት ምናምን እንደሚል አሳያለሁ። ግን እንዴት ነው ህፃናት መንፈሱን ሊቀበሉ የሚችሉት?
ያው እንትን ነው ቃሉ ስጋ ለባሽ ሁሉ ሲል በዓለም ላይ ያለው ስጋ ለባሽ በሙሉ እንዳልሆነ ግልጽ ነው።
ትክክል። አዎ አሁን ሁሉም ስለሚል ሙስሊሙም atheist ኡም ምናምንም ላይ ይፈሳል ማለት ነው የእግዚአብሔር መንፈስ።
አይፈስም፣ በምንም ታምር አይፈስም።
Okay፣ ትላልቆቹ ላይ እንዴት ነው የሚፈሰው?
እንግዲህ አሁን በስጋ በለበሰ ሁሉ ላይ ያፈሳለሁ ሲል አሁን ቅድም አሁን እንዳሉት እንትን ነው፣ ምንድነው፣ የሁሉም ሰው ላይ አይደለም። የተቀበሉት ናቸው፣ ያመኑት ናቸው፣ የተጠመቁ ናቸው። እነዚህ ይሄ ሊደርሳቸው የሚችለው።
እሺ፣ ህፃናትስ እንዴት ነው መንፈሱን ሊቀበሉ የሚችሉት? ወይ ስለ እነሱ አልተሰጣቸውም?
ይሄ ነገር ጋር መድረስ አለባቸው። ምንድነው፣ ህጻናት ሆኖም like የማመን አቅም ካላቸው፣ የመረዳት አቅም ካላቸው በእነሱም ላይ ሊፈስ ይችላል ከተጠመቁ ማለት ነው።
ህፃናት የማመን ደረጃ ላይ ያልደረሱ ህፃናት ላይ መንፈስ ቅዱስ አይወርድም?
ይወርዳል ብዬ አላምንም፣ ስላላመኑ ማለት ነው። ልክ ሙስሊሙ ላይ ሌሎችም ላይ ብለን እንዳልነው።
በጣም ይገርማል። ያው ያው ቆይ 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 የእግዚአብሔር መንፈስ በስጋ ለባሽ ሁሉ ላይ ብሎ ተናግሮ ህፃናት ላይ ግን አይወርድም። ይዘ
አሁን
ህፃናት ስለዚህ ህፃናት ላይ መንፈስ ቅዱስ አይወርድም በአንተ አስተምሮ ማለት ነው። እዛው ግን ምን ብሎ ይናገራል? ወንዶችና ሴቶች ልጆቻችሁም ብሎ ይናገራል። ጎበዞቻችሁም ሽማግሌዎቻችሁም ይላል። Okay፣ በልጆቻችሁ፣ በጎበዛዝቶችና በሽማግሌዎች ላይ ይላል አይደል?
ይላል። አዎ፣ ግን ምንድን ነው አሁን ለሙስሊም ልጆች ላይ ለምንድን ነው የማይፈሰው?
ኧረ እኔ ስለ ሙስሊም ልጆች አይደለም እያወራ ያለሁት፣ ስለ ክርስቲያኖች ነው።
አይደለም። ገባኝ ገባኝ።
ልጆቻችሁ የተባሉት የክርስቲያኖች ናቸው። ቆይ ስለ ክርስቲያኖች ልጆች ነው እያወራን ያለ፣ በልጆቻችሁም እያለ ነው።
ገባኝ። ለምንድን ነው? አላማኞች ስለሆኑ ነው በእነሱ ላይ የማይፈሰው። ትልልቅም ሰዎች ቢሆኑ ስላላመኑ አዎ፣ አይፈስም በእነሱ ላይ።
በሙስሊም ልጆች?
ልክ እንደዚሁ ነው የእኛም ልጆች ቢሆኑ
እኔ በክርስቲያን ልጆችስ?
በክርስቲያን ልጆች ከሆኑ ለአቅመ ማመን ከደረሱ ይፈሳል የትኛውም ልጅ ላይ።
እስከዚያ ግን አይፈስም ማለት ነው። መንፈስ ቅዱስ አይቀበሉም።
እስከዛ ግን ምንም እንደዚህ አይነት clue አናገኝም።
ልጆቻችሁ እያለ እኮ ነው። ልጆቻቸው ቆይ ልጆቻቸው የተባሉት እነማን ናቸው?
እኮ ልጆቻቸው የገዛ ልጆቻቸው ወንዶችም
እስከ ስንት ዓመት ያሉ እስከ ስንት ዓመት ያሉ ልጆች?
አመታቸው ሳይሆን ስለ አመታቸው ሳይሆን መንፈስ ቅዱስ ያላመነ ሰው ላይ አይፈስም። ማመን ያስፈልጋል።
ቆይ ያላመኑ አይደሉም። ያላመኑ አትበል። ያላመኑ አይደሉም። እኔ የጠየቅኩ እስከ ስንት ዓመታቸው ናቸው ልጆቻቸው የተባሉት ነው ጥያቄ። በስጋ ለባሽ ሁሉ ላይ ብሎ ልጆቻችሁ፣ ጎበዞቻችሁ እና ሽማግሌዎች ብሎ የእድሜ ደረጃዎች ልጆች፣ ጎበዞች እና ሽማግሌዎች ብሎ የእድሜ ደረጃ አይለየም።
ካመኑማ ይፈሳል እኮ።
ሁሉም ጋር መንፈስ ቅዱስ ይወርዳል አለ። ልጆች የተባሉት እስከ ስንት ዓመት ናቸው?
አመታቸው አልተጠቀሰማ። አመታቸው አልተጠቀሰም። ግን ካመኑ
እኮ ስለ ህፃናት አይቀበሉም የሚል ከየት አመጣ ታዲያ አንተ?
አይ፣ ህፃናት አይቀበሉም ሳይሆን የኔ point ህፃናት ሆኖ ካመኑ፣ ከተረዱ፣ ካመኑ፣ ከተጠመቁ ይፈሳል። ወንድም ሆኑ ሴቶች።
ህፃናት ሆነው ካመኑ የሚለው ከየት ነው ያመጣው ወዳጄ? አሁን ልጆቻችሁ ላይ ይፈሳል ነው ያለው። አንተ ይህንን criteria ከየት ነው ያመጣው እኮ ነው።
አሁን ቅድም ከእርሶ ጋር እንደተስማማ ነው ሌላው ላይ እንደማይፈስ ኬት አምጥተን ነው እኛ አሁን ያለ ሙስሊሙ ላይ ሌሎቹ ላይ እንደማይፈስ ኬት አምጥተን ነው እኛ
Criteria ው በጥምቀት ብቻ ነው፣ በጥምቀት ብቻ ነው መንፈስ ቅዱስ መቀበል የሚቻለው። ያለ ጥምቀት መንፈስ ቅዱስ መቀበል ስለማይቻል።
እኮ ለጥምቀት ደግሞ ማመን ያስፈልጋል። መምህር።
በጥምቀት መንፈስ ቅዱስ አንድ ሰው ሲጠመቅ መንፈስ ቅዱስ እንደሚቀበል ታምናለህ?
አንድ ሰው
ሲጠመቅ መንፈስ ቅዱስ እንደሚቀበል ታምናለህ?
አዎ፣ አምኖ ከተጠመቀ አዎ ይቀበላል።
ሲጠመቅ መንፈስ ቅዱስ እንደሚቀበል ታምናለህ ወይ?
አዎ ይቀበላል።
በጥምቀት?
አዎ፣ አምኖ ከተጠመቀ ይቀበላል።
Thank you። እሺ ይበቃናል፣ ይበቃናል። ናታንዬ እኔ rephrase ላድርገውና እንጨርስ። አሁን አሁን ምንድን ነው ናታን በደንብ ማጥናት ያለብህ።
እሺ።
አሁን ልጆች ሲባል of course አይ ስለዚህ ሳያምኑ እኮ ሊወርድ አይችልም በሚል በ logic ካልሆነ በስተቀር ማስረጃ አንድም እየሰጠህን አይደለም። ሰው Okay፣ ህፃናት መጠመቅ የለባቸውም የሚል አንድ ማስረጃ አልሰጠንም። ናታ እንደውም ሊጠመቁ አይገባቸውም ወይም ደግሞ መጠመቅ አይገባቸውም የሚመስል እንኳን አንድ ማስረጃ የሚሰጥ ፕሮቴስታንት የለም። እውነት ለመናገር መጽሐፍ ቅዱስ ግን በምልአት የሚናገረው ምንድን ነው? ከክርስቲያን ቤተሰብ በተለይ የተወለዱ immediately መጠመቅ እንደሚገባቸው መጽሐፍ ቅዱስ ይናገራል። አሁን ይሄ ክፍል ሐዋርያት ሥራ ምዕራፍ 2 በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሎ ከተናገረ በኋላ በስጋ ለባሽ ሁሉ ላይ ልጆችን ይጠቅሳል። ጎበዞች ብሎ ወጣቶችን፣ ሽማግሌዎች ብሎ ሙሉ እድሜ የእድሜ ሳይለይ ማለት ነው። በነገራችን እድሜ ሳይለይ ከህፃን እስከ ሽማግሌ መንፈሱን ያፈሳል። መቀበል የሚችል ማመን የእምነት ማመን የሚችልበት ደረጃ ላይ የደረሰውን of course አምኖ በመጠመቅ አምኖ ሲጠመቅ of course ያንን ጸጋ ያገኛል፣ የመንፈስ ቅዱስን ስጦታ ያገኛል። ማመን ማይችሉ ከክርስቲያን ወገን የሆኑ የተጠመቁ ህፃናት፣ ከክርስቲያንም ባይሆኑ የተጠመቁ ህፃናት of course በጥምቀት በኩል መንፈስ ቅዱስን ያገኛሉ። By the way እዚህ ክፍል ላይ ዝቅ ብላችሁ ሐዋርያት ሥራ ምዕራፍ 2 ከቁጥር 37 38 ስትመለከቱ ምን አለ? Okay፣ ልክ ስለ ክርስቶስ ሰበከላቸው። ከዛ በኋላ ምን እናድርግ አሉ። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችኋል። ስለዚህ የመንፈስ ቅዱስ ስጦታ okay በኢየሱስ ክርስቶስ ተጠምቆ የኃጢአት ስርየት ካገኙ በኋላ የመንፈስ ቅዱስን መቀበል እንደሚያገኙ እዚህ ክፍል ላይ ቃል በቃል ይናገራል። Okay፣ ተጠምቀው መንፈስ ቅዱስን እንደተቀበሉ so ህፃናቶቹ በምን በኩል ነው የሚያገኙ? በመጠመቅ በኩል የመንፈስ ቅዱስን ስጦታ ይቀበላሉ፣ ያገኛሉ ማለት ነው። ሐዋርያት ሥራ ምዕራፍ 16 ያ የወህኒ ቤቱ ጠባቂን እንመለከተዋለን። ምን ይላል? Okay፣ በቤተሰብ እምነት ህፃናትም ሊጠመቁ እንደሚችሉ ሐዋርያት ሥራ ምዕራፍ 16 ከቁጥር 31 ላይ። By the way የዚህ የወህኒ ቤቱ ጠባቂ ብቻ አይደለም፣ የሊዲያም ቤተሰቦች የእስጢፋኖስን ቤተሰቦች እንደዛ ከነ ቤተሰቦቻቸው ምን አሉ ይላል? ተጠመቁ ስለሚል ማለት ነው። Okay፣ እንዲህ ይላል ሐዋርያት ሥራ ምዕራፍ 16 ከቁጥር 30፣ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት ይላል። ለምንድን ነው ያ የወህኒ ቤት ጠባቂ አግኝተው ምን ላድርግ ጌቶቼ ሆይ ብሎ ሲጠይቃቸው እመን ከዛስ አንተና ቤተሰቦችህ ትድናላችሁ ያሉት ሐዋርያ ቅዱስ ጳውሎስ ይኸው ምን ስለሚያደርጓቸው ነው? በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋራ ተጠመቀ ይላል። ከቤተሰቦቹ ሁሉ ጋራ ተጠመቀ ማለት ነው። ስለዚህ አይ ልጆቹን አስቀርቶ ነው፣ መጽሐፍ ቅዱስ ልጅ የሚያስቀር ቢሆን ኖሮ ከልጅ በስተቀር እያለ ይነግረን ነበረ። Okay፣ ከልጅ ሳይጨመር ከልጆች በስተቀር እያለ ይለይ ነበረ። ነገር ግን መጽሐፍ ቅዱስ የትም ስፍራ ስንሄድ ከነ ቤተሰቦቻቸው ብሎ ሲናገር ቤተሰብ ከህፃናት ውጪ ወይም ደግሞ ህፃናትን ለይተው ከህፃናት በስተቀር ብሎ መጽሐፍ ቅዱስ ላይ የትም ቦታ ሲለያቸው አንመለከትም። By the way ህፃናትን ብቻ አይደለም፣ የአእምሮ በሽተኞች ቢሆንስ ማመን የማይችሉ ማለት ነው። የአእምሮ ውስንነት፣ የእድገት ውስንነት ካላቸው ሰዎች ቢሆኑስ መጠመቅ አይገባቸውም? ጥምቀት አያስፈልጋቸውም ነው? በቃ የራሳቸው ጉዳይ ማመን የማይችሉ no፣ እንደዛ አይደለም። ማገናዘብ የማይችሉ የአእምሮ እድገት ውስንነት ያለባቸው እነሱ by the way ተጠምቀው የመንፈስ ቅዱስ ስጦታ መቀበል okay መብት አላቸው፣ መብት አላቸው። ምክንያቱ ለእነሱም ክርስቶስ ኢየሱስ ሞቶላቸዋል። ስለዚህ ለህፃናት ሞቷል ካልን okay፣ ለአእምሮ ህሙማን ክርስቶስ ኢየሱስ ሞቷል ካልን፣ ለትላልቆች ክርስቶስ ኢየሱስ ሞቷል ካልን ጸጋው ሊያገኙበት የሚገባ አንዳች ሚስጢር ሊኖር ይገባል። ያ ሚስጢር ደግሞ ምንድን ነው አለ ጌታ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ሰው ከውሃና ከመንፈስ ካልተወለደ በቀር አለ። ስለዚህ መወለጃ ጸጋ ማግኛው አሮጌ ሰውነታችን መቅበሪያ ክርስቶስን ለብሶ መነሻ ምን አድርጎ ሰጠን ጌታ? ቅዱስ ጥምቀት አለ። ስለዚህ የአእምሮ ህሙማን፣ ህፃናት፣ ትላልቆች፣ ሽማግሌዎች ማንም ቢመጣ ከዚህ ጸጋ ሊያገኝ okay ክርስቶስ ኢየሱስ ምን አለ?
ይህንን ምስጢር ሰጠን ማለት ነው። ከዚህ አንጻር የሚታይ ነው። ናታኒ ስለነበረን ውይይት እግዚአብሔር ያክብርልን እና የተወሰኑ እንትኖች አንብብ by the way በ early church fathers ከተርቱሊያን በስተቀር፣ ተርቱሊያንም በሴቶችም በትላልቆችም ጉዳይ የተወሰነ እይታ ስላለው እንጂ ሙሉ okay ሙሉ በሙሉ በህፃናት infant baptism በሚገባ ያምናሉ፣ ይቀበላሉ። ይሄን ደግሞ ሁላችንም ልናውቀው ይገባል። አባቶች በምልአት የሚያምኑት ትምህርት ነው ማለት ነው። እግዚአብሔር ይስጥልኝ። ጋዲ ምናምን ጨምሩት ካለ ጨምሩ።
ቃለ ሕይወት ያሰማልን። ዮሐድዬ ጋድ ያለ ናቱዬ በጣም ነው የማመሰግነው በጨዋነት። አንተ ድሮም ጨዋ ነህ። ፓስተር ናታን በጨዋነት በመወያየት በጣም ነው ደስ ያለኝ እናቱዬ።
Thank you ተምሻ፣ thank you፣ አመሰግናለሁ።
በጣም ደስ የሚል ውይይት ነው። የአቅምህን እና የገባህን ልክ ስላስተማርክም በጣም የማመሰግነው። ጋዲ እንዴት ነህ? ጋዲ እኔ በቃ የሆነ መጽሐፍ እየጎረጎረ ነው። አድፊባቸው። Thank you።
ብቻ ነው ያለው። እኔ ጴንጤ የሆንኩበት ምክንያት፣ ጴንጤ ጋር የተስማማኝ ምክንያት ሁልጊዜ እንደምለው ንጉስና ባሪያ የተለየበት ቤት ነው። እዚህ ቤት ንጉሱ ንጉስ ነው፣ ባሪያ ባሪያ ነው። ማለት ባሪያዎች እነማን ናቸው ምናምን እንዳትሉ፣ ሁሉም ባሪያ ነው። Okay፣ ንጉስ አንድ አለ። Okay፣ አብ ወልድ መንፈስ ቅዱስ አንድ አምላክ ይባላል። ሌላው ባሪያ ነው። ሁሉም ማለት ሁሉም ማለት ነው። በነገራችን ላይ ሁሉም ባሪያ ነው። ሰው ያ የተለየበት ቤት ነው። ባሪያና ንጉስ የተለየበት ቤት ስለሆነ
እና ገዢ ነው ሰው። አሜን። ባሪያ አይደለም ሰው። ባሪያ አይደለውም በል ውስጥ ባሪያ አይደለህም።
ጴንጤ ጋር አንድ ነገር ብቻ ነው ያለው። እኔ ጴንጤ
ማነው ባሪያ? እኔ ነኝ። ማነው ባሪያ?
ጨረሰ ብለህ
የአላህ ባሪያዎች ናቸው እነዚህ።
ባቢሎን ናቱዬ ይህን ትምህርት እንዴት አየው? ፓስተርዬ የበጋሻው ልውሰድ፣ የወንድሜ ልውሰድ?
እኔ ሁለቱም ትክክል ነው ብዬ አምናለሁ። ተሜ።
ታዲያ ባሪያም ነን አይደለንም? እንዴ፣ ኢየሱስ ጌታ ነው አላም ያስማማኛል እንደማለት እኮ ነው እኮ ናቱዬ እ?
ያው ሁለቱም ስላለ ተጽፎ ማለት ነው።
አሃ፣ አላም ኢየሱስም። እንዴ፣ ኧረ ኢየሱስ ጌታ ነው በአላም ይመቸኛል።
ባይሆን ተሜ
ኧረ አዋጣም።
እንደው ስለ ጥምቀት ጥያቄ መጠየቅ ይቻላል የሚፈቀድ ከሆነ?
አዋጣም። ዮሐድ ወይም ጋዲ።
ናታን፣ እኔ I think ተሜ እንደምን አመሻችሁ። እግዚአብሔር ይመስገን እኔ ደህና ነኝ። ናታን፣ ምናልባት ወንድሞቻችን ስላላየ ይሆናልና በጣም ለብዙ ሰዓት ነው የቆዩትና ነገ ቢቆዩልን ለእኔም ለአንተም ጥሩ ስለሆነ ከተቻለ ፈቃዳቸው ከሆነ በቃ የመጀመሪያውን ቅድሚያ ይሰጣቸው። ነገ አንተ ልክ እንደመጣ ትገባለህ፣ ሌላም ቦታ በከፈቱበት ማለት ነው። ያኔ ብንመልስልህ፣ ምክንያቱም አሁን ሰውን ማስቆየቱ በጣም ማዳከም ነው የሚሆነው እና እንደዛ አይመስልም? ይሻላል። ተስማምተሃል?
ችግር የለውም፣ ችግር የለውም፣ ችግር የለውም። እስማማለሁ።
ደግሞ ውይይቱም በጣም በጨዋነት ነው። እግዚአብሔር ያክብርልን። በእውነት በጣም በትዕግስት ነው የሰማሃቸው። የእነሱን ደግሞ ምንም ማለት አልችልም። በቃ ማር እየተንጠባጠበ እየተቆረጠ የሚመስል የእግዚአብሔር ቃል በፍጹም ገርነት፣ የዋህነት የሆነ ከእነሱ ያልሆነ ነገር ብቻ እግዚአብሔር እያቀበላቸው በብዙ መንገድ አስተምረውናል። እግዚአብሔር ይስጥልን፣ ሁላችሁንም ሰሚዎችንም ያጽናን፣ እናንተንም ያቆይልን፣ ለትልቅ ማዕረግ ያብቃችሁ፣ ከማዕረጎች ሁሉ በላይ የሆነውን በቀኝ ቁመት ያድላችሁ ያድለን። ይሄ በጣም ትልቅ ነገር ስለሆነ ምክንያቱም አንድ ሰዓት ለሰው መስጠት ከባድ ነው በዚህ ጊዜ፣ በዚህ ሰዓት፣ በዚህ ዘመን።
እነሱ ግን እኔ እንኳን የቆጠርኩትን ሰዓት ባስብ ከስንት state ወደ ስንት state የሚያስኬድ ሰዓት ላይ 6 ሰዓት 7 ሰዓት ነው ኦንላይን ቁጭ ብለው ሲያስተምሩ የነበረው። እና ዋጋቸው እንዳይነሳቸው ብዙ አናመሰግናቸውም። ግን እግዚአብሔር ዋጋችሁን ይቁጠርላችሁ፣ የመምህራንን ዋጋ ይስጣችሁ፣ ፍሬ የምታፈሩበት ያርግላችሁ። የሰማነውንም 60፣ 100፣ 30 እንድናፈራ ይርዳን። ተሜም እንዲሁ እግዚአብሔር ይስጥ፣ ቤትን ከፍታ አሰባስበህናል። ብዙ ሰው ግን እየተማረ እንደሆነ አምናለሁ እና እግዚአብሔር ስለ ሁሉም የተመሰገነ ይሁን። በዚህ ብትዘጉት ብዬ ነው የገባሁት ተምዬ።
ደስ ይለኛል መላኩዬ፣ በጣም ነው ደስ የሚለኝ። በጣም አምሽተናል ዛሬ። ሄሉዬ አንድ ሁለት የምትመርቂልን ነገር ካለ አለ፣ ከሌለ በዚሁ በአምስቱ ሶላዎች እንዘጋዋለን።
ወደ ኦርቶዶክስ እና ለእነሱ መለሱ ሰዎች አሉ። ወደ ኦርቶዶክስ እና ለእነሱ ልባቸው ሁለት ቦታ ለተሰነጠቀ ሰዎች አንድ ነገር ልበል። ፈቅጄ ወድጄ የወጣሁት እኔ በቃ ትምህርቱ ልክ አይደለም፣ ከዚህ በላይ ምን አታገለው። ደግሞ ያው መጽሐፍ ቅዱስም ሲናገር ህብረት የሚባል concept አለ። ህብረት የሚያደርጉ ደግሞ አማኞች ናቸው ተሰባስበው እና ከማያምነው ህብረተሰብ ጋር ምን እሰራለሁ ብዬ በራሴ መንገድ ነው የወጣሁት። ግን ከወጣሁ በኋላ ያደግኩበት ቤተክርስቲያን ነበርና ያደግኩበት ቤተክርስቲያን አንዳንዴ ሳልፍ ምናምን ነገር የሆነ የሚናፍቀኝ ነገር አለ፣ ትውስታዎች ምናምን ነገሮች እና እየገባው ቁጭ እያልኩ ምናምን ነገር ወጣለሁ ማለት ነው። ጥግ ቦታ ላይ ሄጄ ምናምን ቁጭ እዬ ምናምን ነገር ወጣለሁ። ቢያንስ በ2 ሳምንት አንዴ ወይም በወር አንዴ ምናምን ነገር እንደዛ ነገር አደርጋለሁ ማለት ነው። ግን አንድ ቀን በዛ ሳልፍ እንደለመድኩት መግባት ፈለግኩ ማለት ነው። መግባት ፈልጌ ግን መግባት አቃተኝ። ያቃተኝ ለምንድን ነው? እንደ ቀድሞ ያን ቤተክርስቲያን ማየት አቃተኝ። ሙሉ ለሙሉ ጥቁር ሆኖ አየሁት ማለት ነው። ሙሉ ለሙሉ ጥቁር ሆኖ አየሁት እና በቃ እኔ የሰጠው ትርጓሜ ነበር። Evil የሆኑ spirit ኦች ሲመላለሱ ነገር ነው የታየኝ እና ያኔ ቆረጠልኝ ማለት ነው። ቆረጠልኝ። ስለዚህ ለዚህ ነው ጌታ በአንድም በሌላ መንገድ ይናገራል ያልኩ። የሚያስተውል ሰው ካለ፣ የሚያይ ሰው ካለ ቆረጠልኝ። ከዛ ወዲያ እንኳን ሊናፍቀኝ ያንን ቤተክርስቲያን ሳስበው ሁሌ ያዝናለሁ ማለት ነው። እዛ ውስጥ ስለሚገቡ ሰዎች። ለሱ ሰዎች አሉ።
አረ ሄሉ የገዳዮች ወንጌል የሚለው ሰውዬ የት ሄደ?
ማን የነገረው? ቆይ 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 ሄሉዬ፣ ማን ነው ጥቁር መሆኑን ያሳየው? ይሄ ጠንቋይ ጠንቋይ ነው እንጂ ዘመናዊ ጠንቋይ ሲጀምር የእዩ ጩፋ church ጠቁሮ ሳይታይህ፣ የበጋሻው ዘይት መቸርቸሪያ ጠቁሮ ሳይታይህ፣ ለአገር ስጦታ የሆነች ሃይማኖቷንና ባህሏን ጠብቃ ያቆየችልንን ኦርቶዶክስ፣ ኧረ በኢየሱስ ስም እንደዚህ አይነት ደግሞ ውሸታም ሰይጣን በደንብ አድርጎ ምላሱን የቀባው ሰው አይቼ አላቅም። ጥቁር አድርጎ አሳየኝ። ማን ነው ለአንተ ሊያሳይ የቻለው? አይ በዚህ ሌሊት የዚህን ሰውዬ ድምፅ ሰማው።
አይ ስንት ሰዓት ነው የሄደው? ማታ ከሆነ እኮ መብራት ጠፍቶ ይሆናል።
የሆነ መንፈሶች እንትን ሲረማመዱ አየሁ።
ሲረማመዱ አይቶ እኮ ነው። የእሱ ደግሞ መንፈስ ብዛት።
ኧረ ይሄ የሌላ ነው፣ አባቱ ይሆናል። Jesus ተከትሎት ኧረ church ወይኔ መንፈስ የገዳዮች ወንጌል።
ወገኖች እሺ አሁን ሰላም እደሩልኝ።
ሙሉ ቅመም ዓለም አቀፍ እንዴት ነው? ጥቁር ነጭ?
እሱ ሳይጠቁር እንትን ሙሉ ቅመም ለዓመት በዓል ስለሆነ ነው። እንትን ዓመት በዓሉ ስለደረሰ ሙሉ ቅመም ገብቷል። ሙሉ ቅመም አይ የሌለ የለም እኮ በጌታ ስም።
የሚጠበቅ ምንም ነገር የለም። በዛ ስርዓት በእግዚአብሔር ቃል
ኤርሚ ጥምቀት እንደሌለ አውቃለሁ። አዎ፣ ግን አሁን ልጠይቅ የፈለግኩት የሚሰጠው ለጌታ ልጅ እንዲሆን ነው።
አቤት።
የጌታ ልጅ እንዲሆን ነው የሚሰጠው ተወስዶ
No, የጌታ ልጅ ለመሆን አይደለም የሚሰጠው። የጌታ ልጅነትን እንዲጸልይለት ነው፣ እንዲጸልይለት ማለት ነው። የክርስቲያን ቤተሰብ ስለሆነ
የጌታ እንዲሆን ነው።
የጌታ ልጅነትን አያገኝም። በእንደዛ መሰጠት የጌታ ልጅነትን አያገኝም። የጌታ ልጅነትን አሁን ልጆቼ እኔ የጌታ ልጅነትን አላገኙም። የጌታ ልጅነት የእኔ ልጆች ስለሆኑ የጌታ ልጅነትን አያገኙም። ታዲያ በምን እንደሚያገኙት የጌታ ልጅነትን? የጌታን ቃል ሰምተው ያድጋሉ እና ልክ 14 ዓመት አካባቢ ላይ ሲደርስ፣ አሁን የኔ አሁን የመጀመሪያ ልጄ 9 ዓመቱን ጨርሶ የመጠመቂያ እድሜ ሲደርስ እንደዚህ እያሉ እየተማሩ ይጠመቃሉ ማለት ነው። ሲጠመቁ ነው የእግዚአብሔር ልጅነትን ምንድን ነው ሲያምኑ ነው የእግዚአብሔር ልጅነትን የሚያገኙት።
Okay፣ እስከዛ አላመኑም ማለት ነው። እስከ 15ም ሆነ እስከ 18
አሁን ባላቸው እውቀት አምነዋል፣ ያምናሉ። አሁን ልጄ ስከፍትላቸው movie የጌታ ኢየሱስ ክርስቶስን movie ሲያዩ ያለቅሳሉ።
በስንት ዓመት አመኑ?
ከ5 ዓመት፣ አሁን የ5 ዓመት ሲሆን ነው የጌታችን የኢየሱስ ክርስቶስን movie ትልቁን ዋናውን movie ያሳየኋቸው ማለት ነው። The Passion of Christ እና ይሄ በጣም ጌታ የ Passion of Christ የመጣው አዲሱ ፊልም ማለት ነው። እሱን ያሳየኋቸው ማለት ነው።
እና እስከዛ ለምሳሌ አንድ ልጅ እስኪያምን ድረስ እስከ የትኛውም እድሜ ሊሆን ይችላል። ብቻ እስኪያምን ምንድን ነው የምንለው? ያ ልጅ
እንዴት ነው እንደምንለው?
ምንድን ነው እምነቱ? ወይም ለጌታ አልተሰጠም ምንድን ነው የምንለው ያ ልጅ?
የእኔ ልጆች ለጌታ ተሰጥተዋል።
የጌታ ልጅ አልሆኑም አልከኝ እኮ።
የልጅነት በመሰጠት አይደለም የሚገኘው፣ በማመን ነው።
አላመኑም እኮ፣ እስከተወሰነ ዓመት አላመኑም። መቼም አያምንም ልጅ። ምክንያቱም አንድ ሰው ሲማር ሲገባው ነው የሚያምነው አይደል? ትምህርት ይቀድማል።
አዎ፣ የእግዚአብሔር ልጅነት በጥምቀትም አይገኝም፣ ባለማመንም በመሰጠትም አይገኝም። በእምነት ነው የሚገኘው።
አዎ፣ ያ ልጅ እኮ እስከተወሰነ ዓመት ተምሮ እስኪገባው አላመነም አይደል ኤርሚ?
የትኛው?
ይሄ አንድ የፕሮቴስታንት ልጅ ለምሳሌ ተምሮ እስኪያምን ድረስ የእግዚአብሔር ልጅ አልሆነም። ግልጽ ነው።
ከ7 ዓመት በኋላ ነፍስ ያውቃሉ።
አዎ እኮ እስከ 7 ዓመት ምንድን ነው የምንለው ያንን ልጅ አሁን እኛ?
አሁን እኔ ልጄ በኢየሱስ ክርስቶስ ታምናለህ ብለሽ ስለተኛ እንጂ ይነግርሽ ነበር። ያምናሉ።
እስከዛስ ድረስ ያለው ለምሳሌ እስከ 7 ይሁን ምንም ምንድን ነው እምነታቸው? ምንድን ነው?
አያምኑም። የክርስቲያን ቤተሰብ ልጆች ናቸው። የማን ልጅ ነው የሚሆነው? የኔ ልጅ ነው። የኔ የአማኝ ክርስቲያን ልጅ ነው ልጄ። እኔ ግን የእግዚአብሔር ልጅ ነኝ። ልጆቼ ግን ገና የክርስቲያን አማኝ የክርስቲያን ልጆች ናቸው።
እነሱ ግን ክርስቲያን አይደሉም።
የክርስቲያን አማኝ ልጆች ናቸው።
አዎ ገባኝ። የክርስቲያን አማኝ ልጆች ናቸው። ልጆቹ ግን ብቻ ቤተሰብን ትተውና ልጆቹ ብቻ ግን ክርስቲያን አይደሉም።
No፣ ለምንድነው ልጆቹ የሚተዉት? ነፍስ ያላወቁ ህጻናት አንቺ ለምንድነው ከቤተሰብ መነጠል የፈለግሽው?
ከቤተሰብ መነጠል ፈልጌ አይደለም ኤርሚዬ፣ ስለ እምነት እንድናወራ ፈልጌ እንጂ
No በቃ መጽሐፉ እንደዛ ብለሽ ካልሽ አሁን የክርስቲያን አሁን ልጆች አሁን የሙስሊም ልጆች አይደሉም። እምነታቸው ምንድነው? እምነት ተብሎ ቢባል ክርስቲያን ነኝ ብሎ ይልሻል።
በአንተ ማለት ነው እንጂ የጌታ ልጅነት አላገኘም።
እኔ ደጋግሜ ነው እኮ ነገርኩሽ። ምንድን ነው የፈለግሽው? አልገባኝም።
ኤርሚ።
አንድ ቃል ሶስት አራት ይኸውልሽ፣ አንድን ቃል ሶስት አራት አትጠይቂ።
ስላልገባኝ ነው ኤርሚዬ፣ ሌላ አይደለም። ይኸውልህ አሁን
የእግዚአብሔር ልጅነትን ልብ ብለሽ ስሚ። የእግዚአብሔር ልጅነት መሬት ቆፍሪ፣ ሰማይ ውጪ፣ ደመና ላይ ብረሪ፣ የእግዚአብሔር ልጅነት በቤተሰብ በኩል አይገኝም፣ በእምነት በኩል እንጂ። ነበርኩበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ለሚስቴ ሁሉ ነግሬያታለሁ። እየሰማቻችሁም ነው የማወራቸው አሁን።
ኤርሚ፣ አሁን ወደ ሌላ ርዕስ አንዴ።
እሰጥሻለሁ። እኔ ዛሬ አሁን ካሜራ ከፍቼ የማሳያችሁን መጽሐፍቶች የኔ mute አድርገሽ የእኔ ልጆች እንኳን ሊያነቧቸው ቀርቶ አይደል በእጃቸው አይነኳቸውም።
ወይኔ ወይኔ ረው አለ ያኛው ሰውዬ። እስኪ ሰምዬ ሀሳብ ካለ።
ወያራ አለው በጌታ ምን ልበል? የድሮ ወዳጄ ነው። ምን ላርግ እንዳላስቀይመው ብዬ እኮ ነው እኮ።
በእምነትም አይገኝም የጌታ ልጅነት፣ ጥምቀትም አይገኝም። ለምንድን ነው ልጆችን የምትነጥዪው ከቤተሰብ?
እግዚአብሔር ግን እንኳንም ግን ከእንደዚህ አይነት ጠማማ ህይወት እግዚአብሔር አወጣኝ። እውነት ልጆቹን ሙስሊም ሊላቸው ፈልጎ ይሆን አላውቅም። ብቻ እግዚአብሔር ብርሃን ይሆነለት። ሚስቴ እየሰማቻችሁ ለማለት ሰባት ጊዜ ነው። ጌታ ብርሃን ይሁንላቸው። ጌታ
ተሜ ግን እንትን ልጆችን ለምንድን ነው ከኔ የሚነጥላቸው ያለው? እንትን በጀርባ ይዞ ሊገባ ነው
ፈራ እኮ እዛ ጋር ፈራ እኮ። ምን ስለሆንሽ ነው የምትነጥቂው አላት።
በጀርባ ይዞ ሊገባ ነው መሰለኝ እንትን ተሸክሟቸው።
ኧረ ፈርቶ ፈርቶ ተኝቷል ይላል እንዴ?
ከኔ እንዳትነጥላችሁ።
ቀስቅሰው ቀስቅሰው።
ልጆችን ከኔ እንዳትነጥላቸው።
ተኝቷል ይላል። ደግሞ ፈርቶ ሰምተሃል?
በሱ ዲነት እንትን ይዞ ሊገባቸው ነው መሰለኝ።
እዛ
የእሱ ቤት መስሎ ነው እንትን መንግስተ ሰማያት።
እዛ ጋር ሰምተሃል? ልጆቼ ለምንድን ነው ከእኔ የምትነጥቂው አለ።
ኧረ ጀግና ሴት እንትን ቀለሜን አስጨነቀች እኮ። ማናት ግን እግዚአብሔር ለምንድን ነው
ስማ በ live ንግግር
ካላወጣህማ በቤተሰባቸው ክርስቲያን ሆኑ ልንል ነው። ቤተሰብን አውጣና ስለ ህፃኑ ብቻ ነው የምናወራው።
አልወጣኝም። ህፃን ከቤተሰብ ትለያለሽ እንዴ? ነፍስ ያላወቀ ህፃን ከቤተሰብ ትለያለሽ?
እኮ እሱን ያልኩ ኤርሚዬ።
በቤተሰብ ስር ናቸዋ። እግዚአብሔርም እንደዛ አይልም። ቆይ፣ እግዚአብሔርም እንደዛ ብሎ አላስተማርም። ልጆቻችሁን ከቤተሰብ ነጥላችሁ እዩ ምናምን ነገር ብሎ አላለም። ህግም ራሱ ይጠይቅሻል። ከቤተሰብ ነጥሎ አሁን እኔ ትልቁ ልጄ ገና 9 ዓመት ነው። ገና ነፍስ ያላወቀ ማለት ነው። በህግ ራሱ በእኔና በሚስቴ ስልጣን ስር እንዳለ ነው የሚያውቀው። በአግባብ ባናሳድግ፣ ነጥለን ብናስቀምጥ፣ የሆነ ነገር ብናደርግ ህግ ይጠይቀናል። ከፈለገ court ወስዶ እስር ቤት ሊከተን ይችላል። ልጃችንን ነጥቆ ሊያሳድገው ይችላል። ቤተክርስቲያን ስንሄድ መዝሙር ይዘምራሉ። አሁን ለትንሣኤ ይዘምረዋል፣ ለገና ይዘምራሉ። በጉባኤም በመካከል ይሰጣቸዋል። መድረካችን ላይ፣ ቤተክርስቲያን መድረኮቻችን ላይ በሄድንበት በጉባኤ ባለበት ይጸለይላቸዋል። መጸለይ ብቻ አይደለም፣ የቻ ሰዓት አለ። የመጽሐፍ ቅዱስ ትምህርት አለ። Sunday school የሚያስተምሯቸው አሉ፣ ያስተምሯቸዋል። ስለ ጌታችን ስለ ኢየሱስ ክርስቶስ ታሪክ፣ ስለ እናቱ ታሪክ፣ እንዴት አወላለዱን፣ ሞቱን፣ ትንሣኤውን፣ ስለ እነ ሙሴ፣ ስለ እነ ሳምሶን፣ ስለ እነ ዳዊት፣ መጽሐፍ ቅዱስ ላይ ብሉይ ኪዳን፣ አዲስ ኪዳን ላይ ስለ ሐዋርያቱ። አሁን ቤት መጥቶ ቁጭ ብሎ ከፍቶ የሐዋርያውን አሁን ባለፈው ላይ ቁጭ ብሎ ልጄ ማለት ነው የ9 ዓመት ቁጭ ብሎ ማንም ሳይለው remote ኡን አንስቶ የሐዋርያው ቅዱስ ጳውሎስን ፊልም እያየ ነበር። የሐዋርያቱን የ apostle ብሎ የሚለው ማለት ነው፣ apostles ብሎ የሚለው የጌታን ሐዋርያት ፊልም እያየ ነበር። በተለይ ፖልን ማለት ነው። በጣም እየተመሰጠ ነበር ሲያየ ነበር። ምክንያቱም ፖል ማን እንደሆነ ያውቃል። መጽሐፍ ቅዱስ አለ የራሳቸው የገዛሁላቸው ያነባሉ። ትምህርት ቤት ራሱን ችሎ መጽሐፍ ቅዱስ፣ አንድ መጽሐፍ ቅዱስ ለሴቷም ልጄ ለእሱም ለተለያዩት ለወንዱም ለሴቱም ራሱን የቻለ መጽሐፍ ቅዱስ ተገዝቶላቸው የራሳቸው ኮሞዲኖ አለ እዛ ትምህርት ቤት ላይ ደብተራቸው የሚቀመጥበት አለ። አንዳንድ መጽሐፍ ቅዱስ ትምህርት ቤት ውስጥ አላቸው። ትምህርት ቤቱ የመጽሐፍ ቅዱስ ትምህርት subject ስለሚሰጥ ማለት ነው። እዛ ተጸልዮ ነው ባንዲራ የሚያወርዱት፣ ተጸልዮ ነው ባንዲራ የሚሰቅሉት፣ ምሳ ሲበሉ ተጸልዮ ነው። Church ነው የኛ የቤተ ክርስቲያን ትምህርት ነው ማለት ምንድን ነው? ቤተ ክርስቲያን ውስጥ ያለ ትምህርት ቤት ነው። ትልቅዬ ትምህርት ቤት ማለት ነው። ትልቅዬ high school ሲገቡ ድረስ የሚማሩበት ማለት ነው። እና እዛ ንቅንቅ የለም። Born again የሆኑ እንደኛ አማኞች ናቸው። ቀልድ የለም። መጽሐፍ ቅዱስ ጥቅስ ሳያነቡ፣ ሳያስጠኑ፣ እንትን ሳይሉ ቢሄዱ እኛን ሁሉ ይጠይቃሉ። ለምንድን ነው ያላስጠናችኋቸው ብለው ማለት ነው። እኔ አሁን ልጆቼ እንደዚህ ነው እየተማሩ ያሉት እስካሁን ድረስ ማለት ነው። ትምህርት ቤት ከገቡበት ጊዜ ጀምሮ፣ KG ጀምሮ፣ KG እዛው አለ። KG ላይ ስለ ኢየሱስ ክርስቶስ ይነግሯቸዋል። ገና ዳይፐር አስረው እዛ የሚጻፉ ጽሁፎች ሁሉ በሙሉ፣ አሻንጉሊቶቹ የተቀመጡት በሙሉ ክርስትናን የሚያስተምር ነገር የተቀመጠው። ገና ዳይፐር አስራ ነው የገባችው። የ7 ዓመት ልጄ ማለት ነው። የ2 ዓመት ከ6 ወር ስትሆን ያስገባናል። ያ አሸዋ እየበተኑ መጫወትና ዝም ብሎ መበረቅ ሚጡ ሚጡ ጡጢ ቡጢ ምናምን ነገር ብቻ ብለው አይደለም እንትን የሚሉት፣ የገባቸውን ያህል በሚመጥናቸው ልክ ያሳዩቸዋል። እዛው ሲደክሙ ይተኛሉ። ዳይፐራቸውን ቀይረውላቸው። ልጆቼ እንደዚህ ነው እያደጉ ያሉት። እኔ የሚማሩበት ትምህርት ቤት እስካሁን ክብር ለኢየሱስ ክርስቶስ ሲሆን የመጽሐፍ ቅዱስ ጥናት አሁን ልክ እንዳሳዩቸው ሰርተፊኬት ሁሉ እየተሰጣቸው ማለት ነው። በሶስት አቅጣጫ መንፈሳዊ ነገር እየተመገቡ ነው የሚያድጉት። እየተመገቡ ነው የሚያድጉት። ደግሞ ለልጆቼ ጸልያለሁ በእንባ ሆኜ ማለት ነው።
ዘር ትውልዴ እኔ ያመለኳቸውን ጣዖታት እንዳያመልኩ አባት አለኝ፣ አምላክ አለኝ የሚሰማኝ። አነባለሁ በአባ ፊት ተደፍቼ በደረቴ ተንበርክኬ እንኳን አይደለም፣ በደረቴ መሬት ላይ ተኝቼ አነባለሁ። ቅን አምላክ፣ የዋህ አምላክ፣ ጸሎቴን ሰምቶ የሚመልስ አምላክ አለ። ከክፉ ሁሉ እንዲጠብቃቸው፣ መልካሚቱ እጁ ለመልካም በሱ ላይ እንድትሆን፣ ከራሳቸው ስህተት፣ ከክፉ ሰዎች ወጥመድ፣ ከሰይጣን ከክፉ ሰዎች ምክር፣ ከሰይጣን ወጥመድ እግዚአብሔር እንዲያድናቸው እንዲያድነን እንጸልያለን። ልጅን በሚሄድበት መንገድ ምራው ብሎኛል። እየመራው ነው። እዚህ ስሰብክ ይሰሟሉ፣ ይሰሟቸዋል እኮ። ሁሌ ሲጸልዩልኝ ጌታ ሆይ ብለው ይላሉ፣ ይጸልዩልኛል። የታመመውን ህመሙን ፈውሰው፣ አንተ ስምህ ፈዋሽ ነው እያሉ ማለት ነው። ሁሉ ቀን ሳይጸልዩልኝ ተኝተው አያውቁም። ሆስፒታልን ቅድሚያ ከማድረግ ይልቅ ይጸልያሉ ማለት ነው። ባባን ጸልይልህ ብለው ይሉኛል፣ ለእግሬ ማለት ነው ስለሚያመኝ እና ባባን ፈውሰው ፈውሰውና ቃልህን እየሰበከ እያለ all over the world እየጸለየ እየሰበከ ስላለ ቃል እንዲሰብክ ጤናውን ስጠው ብለው ይላሉ። እኔም አሜን እላለሁ። በቃ ልጅን በሚሄድበት መንገድ ምራው ማለት ይሄ ማለት ነው እንጂ የሆነ ስዕል አስቀምጬ እንጀራ ሲርባቸው እናትየዋን ነው ስጭ ብዬ የምለው እንጂ ሂድና ስዕል ፊት አልቅስ እያሉ
መች ይቀልዳል ፍልፍል ወዳጄ። የእሱ ልጅ አምላክ ጸሎትህን ሰምቶላል። በ7 ዓመቱ ልጅ ዳይፐር አልቀየረም። አምላክ በትክክል ነው። አንተ ጸሎትም አንዴ አንዴ ቆይ ብሏት ልጅቷን በጥያቄ ስታጨናንቀው ወዳጄ አንዴ አንዴ ያለና ወደ ልጅቷን ይገባል። በ7 ዓመቱ ዳይፐር እያደረገች ነው አለ። አምላክ ጸሎቱ ሰምቶልሃል። ያንተስ ከፋ። እግሬ ስለሚያመኝ እየጸለዩልኝ። ይህ እንደዚህ አይነት ውሸት ደግሞ አይቻል አቅም። በ7 ዓመት ዳይፐር ካልተቀየረ መች ነው የሚቀየር? ወዳጅ ደግሞ የትኛው ትምህርት ቤት ነው ደግሞ መጽሐፍ ቅዱስ እያስተማረ እንትን የሚለው? ቴዎሎጂ ነው እንዲያስገባቸው መጽሐፍ ቅዱሳዊ ትምህርት ቤት? ኢየሱስን ስበክ ሲባል ልጆቹን ይሰብክልናል። ቶኒዬ እንዴት አየው ዳይፐር አቀያየሩን?
አታሙ የግን እንትን እዛው live ላይ ማለት ነው የክርስቲያን ልጆች እንጂ እነሱ ክርስቲያኖች ክርስቲያኖች አይደሉም ብሎ እንትን ይጸልያሉ ሲል ወደ ማን ነው የሚጸልዩት?
እኔም ነበርኩ መሰለኝ። አንተ ይሄ live ላይ ግን እኔም ነበርኩ መሰለኝ።
ክርስቲያኖች አይደሉም የክርስቲያን ልጆች እንጂ አለ። ቅድም እዛው live ላይ ደግሞ ይጸልዩልኝ አለ። እኔም አሜን ይላሉ አለ። ወደ ማን ነው የሚጸልዩት? ወደ ማያምኑበት ኢየሱስ ነው። አያምኑም አለው። ቅድም ክርስቲያኖች አይደሉም። ካመኑማ እንዴት ክርስቲያኖች አይባሉም?
ሰውየው እኮ ጠፍቷል እኮ ቶኒ፣ ሰውየው እኮ የለም እኮ፣ ኢየሱስን እኮ አያውቀውም እኮ ሰውየው ተሳስቶ ገድል ገድል አልነበር የሚለው፣ በገድልምና ተወያይ ሲሉ ግራ አስገባቸው እኮ፣ ግራ ገባው እኮ።
ወደ ማያምኑ
ተመስገን ንስሐ ገባ። እሺ እገባለሁ እና
የምን ንስሐ ነው?
ታች ላይ በ comment በጣም ማቆሱ ስለሆነ እሺ እገባለሁ በሉ ጻፉ።
ኧረ
ጠፋ እኮ ህዝቤ እውቀት ከማጣቱ የተነሳ ጠፋ የሚለው እኮ እዚህ ጋር እኮ ነው እኮ። በአንድ live ሶስት አራት አይነት አምስት አይነት ቃላትን አውርተህ ጠዋት ያወራከውን ከሰዓት የምታፈርሰው ከሆነ፣ ከሰዓት ያወራከውን ማታ የምታፈርሰው ከሆነ፣ በአንድ live ቆይታ በቃ አምላክ ከአንተ ጋር አይደለም። ገብቶሃል? የስጋ ፍቃድን ነው እያደረግክ ያለው። ጊዜ ለአምላክ ነው መስጠት ያለብህ። ይህ ሰው ገብቶት ማምለጥ ነው ያለበት። እኔ አሁንም ለኤርሚያስ የማስተላልፍለት ይሄንን ነው። እግዚአብሔር አምላክ ወደ ቀድሞ ቤት ይመልስ። እንደገና መረዳት ይሁንልህ። እንደገና የቅዱሳን ምልጃዎች ያግዙ። የምር እንደገና መዳን እንዲሆንልህ የምፈልገው ወደዚህ እንድትመጣ ነው። በጣም ሰይጣን እየተጫወተብን ያለው ከውሸትህ ብዛት የ7 ዓመት ልጅህን ዳይፐር አልቀየርም ብለህ ልጅ ላይ ራሱ እንትን እንድትል አደረገ እና አምላክ ምሕረት ያርገልህ። ሄሉዬ ቀጥይ።
በምን ጉዳይ ንስሐ ልግባ? ማነሽ አቦዘነች። በምን ጉዳይ ንስሐ ልግባ?
አዎ፣ እንደዚህ።
አረ ወገኖች ልቀቁኝ፣ ተው ግን ተው። እሺ፣ ድምፅ ግን ርቋል ሙሌ።
እሺ፣ ለጸሎት እንዘጋጅ።
እሺ።
አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በሰላም እስከዚህ ሰዓት የጠበቅከን፣ ስምህን እንድንጠራ የረዳህን አንተ ነህና ስምህ የተመሰገነ ይሁን። አምላካችን እግዚአብሔር ሆይ፣ በቸርነት አቤቱ መውጣት መግባታችንን ሁሉ እንድትባርክልን፣ የተማርነውንም ለፍሬ እንድታበቃልን፣ በልቦናችን መመለስ ወደ አንተ እንድንመለስ፣ በፍጹም ፍርሃት አንተ እንድናከብርህ አቤቱ አንተ በቸርነት እርዳን። አምላካችን እግዚአብሔር ሆይ፣ ነቢያትን፣ ሐዋርያትን፣ ሊቃውንትን ቀደም አበውን ሁሉ የረዳሃቸው፣ በጉዟቸው ያልተለያቸው፣ በአገልግሎታቸው አገልግሎታቸውን የተቀበልክላቸው አንተ ነህና የእኛንም የወንድሞቻችንን አገልግሎት ሁሉ ተቀበል። አምላካችን እግዚአብሔር ሆይ፣ በዚህ ሰዓት በጸሎት አስቡን ያሉትን ሁሉ አስብልን። በመከራ፣ በጭንቅ፣ በረሃብ፣ በጥም፣ በሕመም ውስጥ ያሉትን ሁሉ አቤቱ አምላካችን እግዚአብሔር ሆይ ጎብኛቸው። አምላካችን እግዚአብሔር ሆይ፣ በበር ላይ ያሉትን ወደ ቤት እንዲገቡ ፍቀድላቸው። የሰሙትን ቃል እንዲያስተውሉ ፍቀድላቸው። አቤቱ በጠላቶቻችን ላይ ሁሉ እንድንሰለጥንባቸው እርዳን። ጠላታችን ሰይጣን ነውና አቤቱ የሰማነውን ቃል እንዳይወስድብን አምላካችን እግዚአብሔር በልቦናችን ጽላት ላይ ጻፍልን። አቤቱ እግዚአብሔር ሆይ፣ የቅዱሳንን የጻድቃንን የልመና ጸሎት ተቀብለ የእኛንም የሁላችንንም ሕይወታችን እንድታሳምርልን፣ ተረፈ መዓልቱን ተረፈ ሌሊቱን እንድትባርክልን እንዲህ ብለን እንለምንሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር አምላካችን ሆይ፣ ከእኛ አትለይ፣ በቸርነት ጠብቀን። መላእክትን፣ ጻድቃን፣ ሰማዕታትን ሁሉ ከእኛ ጋር እንዲሆኑ እርዳን። በጣም አመሰግናለሁ። እግዚአብሔር ይስጥልን። መዝሙረ ዳዊት ይታየኛል ኦንላይን፣ ወደ እሱ ቤት መሄድ ትችላላችሁ። ታሙ አመሰግናለሁ።
አሜን አሜን። ሰላም እደሩ። ቻው።
Subscribe አድርጉ የሄሉን YouTube ሁላችሁም ገብታችሁ profile ሏ ላይ።
አዎ፣ ሄሉዬን subscribe አድርጓት YouTube ዋን። እኔ ሄሉዬ እኔ ራሴ ያላደረኩሽም አድርግሻለሁ እህቴ። የሄሉዬንም subscribe አድርጉ፣ የኔንም ስትችሉ አድርጉ፣ ካልቻላችሁ እንዳታደርጉ።
አበረታቷት።
የሄሉ ግን የሄሉዬ ግን ግዴታ ነው።
ከጎኗ ሁኑ ሁላችሁ።
የሄሉዬ ግዴታ ነው። የሄሉ ግዴታ ነው። ሰላም እደሩ። ኧረ ውጣት።